ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ቀጠል የምንችለው?
ችግር የለውም። የኔን ጥያቄ አትቀይር። አመነ የሚል ግልጽ ያልተጻፈም። አዎ አልተጻፈም። ለዛ ነው እየጠየቅኩ ያለሁት። ምክንያቱም አንተ አላመነም ስላልክ ለመጨረሻ ጊዜ ነው እሺ የምጠይቅህ። በጣም ለእግዚአብሔር ቃል አለመታመንና ዝም ብሎ ካፈርኩ አይመልሰኝ ነገር ስለሆነ እኔ ጊዜ ማጥፋትም አልፈልግም። ምን እያደረግክ ነው? በቀጥታ ቃሉን እየካድከው ነው። ምክንያቱም መጀመሪያ አምኗል ብለህ ነበር። እታች ሄዶ ሊጋጭብህ ሲል አላመነም ተሳስቼ ነው ብለህ ቀየርክ። አሁን ደግሞ ካላመነ አሳዳጅ የነበረው አይደለም ኢየሱስን አግኝቶ እኔ ኢየሱስ ነኝ ብሎት ይቅርና ኢየሱስን ተከተሉ የተባሉትን ሁሉ የሚያሳድደው ሳኦል ሳያምንበት ጌታ ሆይ ምን ላድርግ እንዴት ሊለው ቻለ ነው የኔ ጥያቄ። አሁን በግልጽ እኮ አልተጻፈም አትበለኝ፣ አልጠየቅኩም። እኔ በግልጽ ተጽፏል አልተጻፈም አይደለም የኔ ጥያቄ ወዳጄ። ሳያምንበት እንዴት ጌታ ሆይ ምን ላድርግ ሊለው ቻለ?
ያንን የመጀመሪያ ጥያቄን እናንተም መልሱልኝ። የቆርኔሌዎስ ምዕራፍ 10ሩን አንድ
በል በል ቆይ አንዴ።
No, no፣ አይ አይደለም፣ ችግር የለውም፣ ችግር የለውም እኮ።
ሲከብድ መቀየር ጀመርክ። አይ ምንድን ነው ችግር የሌለው?
አይ
ችግር አለው እንጂ እየቀየርክ እኮ ነው ሀሳብ።
አይደለም። አሁን ደግሞ እኔ ልጠይቃችሁ፣ እኔ አልመለስኩትም፣ እናንተም አትመልሱትም።
አይ የመጀመሪያ የጀመርኩትን ጨርስና ትጠይቀኛለህ።
ለምን ሐናንያም እዚህ ጋር ምን ላድርግ አለ እንጂ ሰውዬ አመነ የሚልም ቃል የለም።
ለምንድን ነው ጥያቄ እኮ ለምንድን ነው የኔ ጥያቄ እኮ ለምን ጌታ ሆይ ምን ላድርግ አለ?
ለእኔም ደግሞ አላመነም የሚልም ቃል የለም። እሺ።
ሳቅ መልስ አይሆንም ወዳጅ።
No አይደለማ። እዚሽ ጋር እኮ ሰው ምን ላድርግ እያለ እየጠየቀ የሚያደርገውንም ነገር specific አድርጎ ሐናንያ ከስር ወርደን ስናየው እየነገረው እየተመለከትን ምን ላድርግ ካለ የሰውዬ ሲጀምር ሊያምን እኮ ሰው በመስማት ነው አይደል የሚያምነው?
መልሰው። ለምን ለምን እኮ ነው በጣም አጭርና ግልጽ።
እምነት ከመስማት ነው ይላል መጽሐፍ።
ጥያቄ ለምንድን ነው? እባክህ ሌላ ነገር አታውራ። ለምን ጌታ ሆይ ምን ላድርግ አለው ሳያምንበት ነው እንዴ? ይሄ እኮ በጣም ሕሊና ያለውና አማርኛ የሚችል ሰው ሊመልሰው ወይንም ደግሞ አላቅም ብሎ ሊዘጋው የሚችል ነው። በዚህ ልክ ዙሪያ ጥምጥም መሄድ ምናምን አይጠበቅብህም። በምታደርገው ነገር አሁን ይሄ ሽሽቱ ምናምን ሰው ይረዳዋል። በሽሽት ደግሞ የሚባል ነገር የለም። ሰው በቃ በቀጥታ እንደዛ ካልሆነ ለምንድን ነው እሱ ሳያምን ጌታ ሆይ ምን ላድርግ ብሎ የታዘዘው? ይሄ ነው ጥያቄ። ትመልሳለህ አትመልስም?
Okay እሺ፣ አንተ መልስልኝ።
የኔን ጥያቄ እኔው ልመልሰው።
ያው መልስ ስለሌለኝ ያው አንተ ካወቅከው መልስልኝ።
በጣም ጥሩ። እሺ፣ እንደዛ ከሆነ ጥሩ ነው። መማማር የተሻለ ነገር ነው። የእግዚአብሔርም ቃል ስለሆነ የራሳችንንም ሀሳብ ዝም ብለን የእግዚአብሔር ቃል ላይ ከምንጭን ተረጋግቶ መማሩ ጥሩ ነው። ስለዚህ አዳምጥ። ሳኦል በደማስቆ መንገድ ጌታ ኢየሱስ ክርስቶስን አገኘው። ከዛን ጌታ ኢየሱስ ክርስቶስን ሲያገኝ ያው ከላይ እንዳነበብነው ቁጥር 6 ላይ በብርሃን ተመቷል። ሰው ማየት አይችልም። በምድርም ላይ ወድቋል። ከዛን ጌታ ኢየሱስ የተናገረውን ድምፅ ግን ሰምቷል። ምን የሚል ስም ነው? ማነው ድምፅ ነው? ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ ነበር። ይህን ድምፅ በዙሪያ ያሉ ሰዎች አልሰሙትም። ብርሃኑን አይተው ግን ፈርተዋል። ከዛን ግን ሳኦል ምን አለ? ጌታ ሆይ አንተ ማን ነህ አልኩት ይላል። ከዛን ኢየሱስ ምን አለ? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። በነገራችን ላይ አንድ ሐሳብ እዚህ ጋር ልንገራችሁ። ሳኦል የሚያሳድደው እነማን ነው? ክርስቲያኖችን አይደል? ኢየሱስ ግን ምን አለ? ታሳድደኛለህ ነው ያለው። አያችሁ፣ ሰው ቤተክርስቲያንን ሲያሳድድ ኢየሱስን ነው የሚያሳድደው ማለት ነው። ሰው የቤተክርስቲያን ጠላት ሲሆን፣ የክርስቲያኖች ጠላት ሲሆን የኢየሱስ ጠላት ነው የሚሆነው በግልጽ ማለት ነው። ምክንያቱም ክርስቶስ እኔ ነው የሚለው፣ የክርስቲያኖችን መሳደድ እንደ ራሱ አድርጎ ነው የሚቀበለው። ለዛ ነው ልክ ለተቸገረ መርዳት ራሱ ለክርስቶስ እንደሆነ ማቴዎስ 25 ላይ የሚናገረው ማለት ነው። በዛው እግረ መንገዴ ልንገራችሁ ብዬ ነው። ከዛን ከኔ ጋር የነበሩት ብሎ ያው እነሱ ጋር የነበረውን ነገር ይነግረንና ጌታ ሆይ ምን ላድርግ አልኩት ይላል ሳኦል። ጳውሎስ ከሆነ በኋላ ያለፈውን ታሪክ እየነገረን ነው። በነገራችን ላይ ከዘጠኙ በበለጠ መልኩ እያብራራ ነው። ዘጠኙ ላይ ለምሳሌ ስለ ጥምቀቱ ምናምን አያወራም። 22 ላይ ግን ይዘረዝረዋል። አንዱ ከአንዱ አይጋጭም። በነገራችን ላይ ዘጠኝም ላይ 22ም ላይ ያለው የሐዋርያት ሥራ ምዕራፍ 9 እና የሐዋርያት ሥራ ምዕራፍ 22 ላይ ያለው የጳውሎስ ታሪክ ነው። ሁለቱ የሚጋጭ ሳይሆን ሁለቱ የሚስማማ ነው። አንዱ ጋር ያልተነገረ እዚህ ጋር የተብራራም ነገሮች አሉት እና ሁለቱንም በዛ መልኩ እናያቸዋለን። ከዛን ጌታም አንተ ማነው ጌታም ተነስተህ ወደ ደማስቆ ሄድና ታደርገው ዘንድ ስለታዘዘው ሁሉን ነገር በዚያ ይነግሩሃል አለኝ ይላል። ስለዚህ ሳውል ምን አደረገ? ወደ ደማስቆ ሄደና ሐናንያን አገኘው። ከዛ በኋላ የተፈጠረውን እናነበዋለን። So የቱ ጋር ነው ያመነው ከተባለ ጌታ ሆይ ምን ላድርግ ባለው ጊዜ አምኗል። ቃል በቃል ተጽፏል? አይ አልተጻፈም። እኛ የቃል በቃል አምላኪዎች አይደለንም ገና ከጅምሩ። ግን እንዴት ነው ይህን የተረዳ ነው ነው? በነገራችን ላይ መጽሐፍ ቅዱስ ላይ የቃል በቃል ጥያቄም አልጠየኩም። በነገራችን ላይ ግን መጽሐፍ ቅዱስ ላይ የምናገኛቸው ሀሳቦች አሉ፣ theological የሆኑ የተብራሩ ግን ቃል በቃል የሌሉ የምንቀበላቸው እንደዚህ አይነት ነገሮች አሉ። ለማንኛውም እሱን ሲያስፈልግ እናነሳዋለን። ስለዚህ በዚህን ጊዜ አምኗል። ስላመነ ነው ጌታ ሆይ ምን ላድርግ ያለው። ያላመነውን ሰው ሊል አይችልም። ምክንያቱማ ሳውል ራሱ ክርስቶስንና የክርስቶስን ተከታዮች ያሳድድ የነበረ ሰው ነው። እኔ የናዝሬቱ ኢየሱስ ነኝ ሲል የናዝሬቱ ኢየሱስን የተከተሉትን የሚያሳድደው ሳውል ምን ላድርግ አይልም፣ ሳያምን አይልም። ስለዚህ አምኗል። ከዛ ምን አለ? ጌታ ሆይ ምን ላድርግ አለ። ጌታ ኢየሱስም ምን አለው? ወደ ደማስቆ ሄድና ስለታዘዘው ነገር በዚያ ይነግሩሃል አለው። ከዛን ገባ። እንደዚህ ይላል። ከዚያ ከብርሃኑ ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና አለው። ምስክር የሚሆነው ጌታን አግኝቶ ጌታ ወደ ሐናንያ እንዲመጣ ያዘዘው ያ ጳውሎስ ጌታን ባገኘ ጊዜ ወይንም ደግሞ የቃል በቃሉን እዚህ ጋር ማንሳት እንችላለን። በነገራችን ላይ እዚህ ጋር ማንሳት እንችላለን። ምክንያቱም አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ነው የተባለው። አይ ቃል በቃል አመነም አላመነም የሚል ከሌለ አመነም አላመነም አንልም የምትሉ ከሆነ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ የተባለው ሳያምንም ነው ልንል እንችላለን ማለት ነው። ምክንያቱም ቃል በቃል አመነ የሚል የለም፣ ቃል በቃል አላመነም የሚል የለም። ስለዚህ ምንም አንልም ከተባለ ማለት ነው። So ይሄ መጽሐፍ ቅዱስን አለመረዳት ነው። ለማንኛውም እምነት ብቻ እዚህ ጋር ይፈርሳል። አይ እንደው ስሙ ነው የኃጢአት ስርየት የሚያስገኘው፣ በስሙ የኃጢአት ስርየት ይሆናል ተብሎ ስለተጻፈ የሚል ነገር ተነስቷል። አዎ በስሙ የኃጢአት ስርየት ይሆናል። በስሙ ማለት ከኢየሱስ የተነጠለ ሌላ ስሙ ብቻውን የሚያነጻ ምናምን እንደዛ ማለት አይደለም። ስም ሲጀመር ማንነትን ነው የሚያሳየው በመጽሐፍ ቅዱሳችን ላይ። ስለዚህ በስሙ ሲል በኢየሱስ ማለት ነው የኃጢአት ስርየት ይሆናል። ይሄ የኃጢአት ስርየት በክርስቶስ ሞትና ትንሣኤ ከሞትና ከትንሣኤው ጋር አንድ በመሆን የሚመጣ መሆኑን የምናውቀው ጥምቀት ሮሜ ምዕራፍ 6 ላይ ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆንበት እንደሆነ ራሱ ጳውሎስ ስላስተማረን ነው። ስለዚህ መጽሐፍ ቅዱስን በምልአት መቀበልና መረዳት ያስፈልጋል። እምነት ብቻ በዚህ ንባብ መሰረትም ይፈርሳል ማለት ነው ወዳጄ።
ቃሉን ያሰማልን ኢዮባ። አይ ጌዲዮን ግን ቅድም ማለት ነው በጣም ይቅርታና ቅድም እኮ ጌታ ሆይ ያለው ምን ላድርግም ያለው አዎ ቢያምን ነው የሚለውን ተግባብተን ነበረ። መልሰህ እንዴት ደግሞ አላመነም ልትል ቻልክ? ማለት አንዳንድ የምንናገረውን ነገር ምንድነው መሰለህ ካልታመንለት ትንሽ ከባድ ነው። በእርግጥ ያው ያለመረዳት ምናምን ነገር ካለ አይ ቅድም እንደዛ መስሎ የነበረ ምናምን ብለን ጉዳዩን ማስኬድ እንችላለን። እና አሁን ኢዮባም እንዳለው ሳያምን ሲጀመር እ
አይ አይ እንደዛ ብያለሁ እኮ በስህተት ነው አጋጣሚ ብያለሁ። ግን ሐዋርያት ሥራ ምዕራፍ 10 በዚህ በነካችሁ ቢያብራራልን ደስ ይላል።
Okay። ስለዚህ አሁን ምንድነው መሰለህ እዚህ ጋር አሁን እንደዚህ ደምድመን እንለፍ። ቆይ አሁን እንዲህ እናድርግ። አሁን እሺ እንዲህ እናድርግ፣ ችግር የለውም። የሐዋርያት ሥራ ምዕራፍ 10 እንሄዳለን። አሁን እዚህ ጋር እንደምድም።
ምዕራፍ
የሐዋርያት ሥራ ምዕራፍ 2 ላይ ኃጢአታቸው ይሰረይ ዘንድ ምን አድርጉ ነው የተባለ? ተጠመቁ አይደል? አይደል?
Yes፣ ተጠመቁ። Yes፣ በኢየሱስ ስም።
Yeah, so ጥምቀት ስለዚህ ሰው የኃጢአት ስርየት እንዲያገኝ መጠመቅ እንዳለበት እየተናገረ ነው ክፍሉ። እዚህ ጋርም እንደዛው ተመሳሳይ ነው አይደለም? የቅዱስ ጳውሎስ አምኗል፣ ግን ባመነበት ቅጽበት ሳይሆን ከኃጢአቱ የታጠበው በተጠመቀ ጊዜ እንደሆነ እየተነገረው ነው አይደለ? አይደል?
አዎ።
በቃ አሁን ይህንን ከያዝክ ይኸውልህ የሐዋርያት ሥራ ምዕራፍ 10ን ባጭር እንንገርህ። ገና ከጅምሩ መልአክ ተገልጦለት ምናምን እንደዛ ነው። እሺ ጸሎቱና ምጽዋቱ እንዳደረገለት በእግዚአብሔር ፊት ይነግረዋል። አየው። ከዛ እንደዛ ይነግረውና ከዛ ደግሞ ወደ ኢዮጴ ጴጥሮስ እንዳለ ከዛ ስለዚህ እዛ አስልኮ መልክተኞችን ጴጥሮስን አስመጥቶ እንዲያስተምረው እና እንዲያጠምቀው ምናምን እንደዚህ ይነግረዋል መልአኩ ማለት ነው። አሁን ታምራዊ ነገሮችን ትመለከታለህ እዚህ ጋር፣ ምክንያቱም የመጀመሪያው ወደ ክርስቲያን የሚመጣ አሕዛብ ነው። ስለዚህ ለየት ያለ ነገር ነው ያለው እና ዝቅ ብለህ ስታነብ ራሱ ጴጥሮስ የሚገርምህ የአሕዛብን ምግብ በልቶ ስለማያውቅ እሱን ሁሉ እንዳይጸየፍ እግዚአብሔር ያሳየው ነበር በህልም ወይም ምንድን ነው ራእይ መልክ ማለት ነው። እና እግዚአብሔር የቀደሰውን አንተ አታርክሰው እንደዚህ እያለ በዛ መንገድ ነው ይኸውልህ አኳኋኑ ራሱ ማለት ነው ከጴጥሮስ ጀምሮ። ለምንድን ነው ይሄ ሁሉ የሚሆነው? ከተገረዙት ወገን የሆኑ ምዕመናን እነዚህ ካልተገረዙት ወገን የሆኑት እንደነ ቆርኔሌዎስ ያሉትን ወይም ከአሕዛብነት የሚመጡትን ከኛ ጋር እኮ አንድ መሆን የለባቸውም፣ መቃረብ የለባቸውም የሚል አቋም ነበራቸው። ገብቶሃል አይደለ? ስለዚህ እንደዚህ አይነት አቋም ስለነበራቸው እግዚአብሔር ምንድን ነው ያደረገው? ለተጠመቁት የሚሰጠውን ጸጋ መንፈስ ቅዱስ ቀድሞ ሰጣቸው። ለምን? ከጥምቀት እንዳይከለክሏቸው። እና ቁጥር I think 45 አካባቢ እንደዛ ብታነበው ይህንን ይናገራል። እንዴ እንግዲህ እነዚህ እንደኛ ልሳን የተናገሩ እንደዚህ ጸጋ የተሰጣቸው ሰዎችን እንዳይጠመቁ ስለምን እንከለክላቸዋለን ሲሉ ታገኛለህ ማለት ነው። ሰው አስቀድሞ ከልክሏቸው ነበር ማለት ነው። ስለዚህ እግዚአብሔር ለዚህ ነገር መፍትሄ ለመስጠት ነው ቀድሞ ጸጋ መንፈስ ቅዱስን ሰጣቸውና ከዛ ግን ደግሞ እንደገና ደግሞ ተጠመቁ የሚሏቸው ማለት ነው።
እሺ ይቅርታ ግን ላቋርጥህና ሉቃስ ወንጌል 47ን በስሙ
አይ ቆይ ሉቃስ ወንጌል ሳይሆን አሁን ይሄ እዚህ ጋር የሐዋርያት ሥራ ምዕራፍ 2 ማን ነው 10 ላይ ያልኩ ገብቶሃል?
No አልገባኝም፣ ግን በዛው አያይዘ ይህንንም እንድትመልስልኝ ነው።
አሀ ለምን አልገባኝም ትለኛለህ? ይግባህ እንጂ አሁን እዛና እዚህ የምንዘል ከሆነ አይገባህም።
No ስለ ሀሳቡ ተያያዥ ነው
ቀጥል እስኪ።
ገባኝ ሊል ችግር የለውም።
ብዬ ነው። በዚህ ጋር ምዕራፍ 10 ቁጥር 43 የሚለው በማመን ነው በስሙ ነው።
ገባኝ ልትል አትችልም። እሱ ግልጽ ነው። ግን ቀጥል።
አይ ኃጢአት ስርየትና
እሺ
ተሳሳትኩ።
የሉቃስ ወንጌል በስሙ የኃጢአት ስርየት ይሆናል ነው የሚለው አይደል? ፖዛቱና ችግር የለውም። እዚሁ ጥቅሱን ማውጣት እንችላለን። ፖዛቱን by the way እሱ ባነሳው ሀሳብ መሰረት ራሱ እምነት ብቻ ይፈርሳል እንዴት እንደሆነ እናያለን። ተመለስ አንዴ ጌዲዮን።
እስከምመለስ ማውራት ይችላል።
አንዴ ሶላ የሚገርመው እምነት ብቻ እኮ የፈረሰው ገና ከጅምሩ ነው። ኢዮብ አልነበርክም ይሆናል እንጂ ሮሜ 10:9ን ጠቅሶት ነበር። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል፣ እምነት ብቻ ይላል ብሎ ጠቀሰውና በኋላ ስንት ነገር ይጠቅሳል ስለው ማመንና መመስከር አለኝ። በቃ እዛ ጋ ነው በጥፊ ያለው እውነት ለመናገር። እዚህ ጋም ማርቆስ 16ን ጠቅሰን ነበር እና አልገባኝም የምልህ የሆነ ዝም ብሎ የያዘውን ነገር stuck አደረገበት እንጂ ቅድም ነው እውነት ለመናገር የተወው።
አዎ፣ አይ በዚህኛውም መሰረት ለምሳሌ የሚለው ምንድነው ንባቡ? ተነስተህ ወደ ደማስቆ ሄድና ማን ነው sorry 16 ላይ አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ነው የሚለው። ስለዚህ ስሙን መጥራት ነው ከኃጢአት። Okay ተመልሰሃል ጌዲዮን?
አዎ አለው አለው። No እሱን ሀሳብ ሳይሆን 10 አንዴ ብዘጉልኝ።
እሺ ቆይ አይ አንተ ደግሞ አንዴ ወደዚህ አንዴ ወደዛ አትበል። አንዴ ሉቃስ ወንጌል ላይ ሄድክና በስሙ ነው አልክ። በስሙ ላይ ሲወራልህ አይ 10 ጋር ልሂድ ትላለህ። 10ን እሱ ሲያስረዳ ሐዋርያት ሥራ 10ን ቆይ ብለህ ወደ ሉቃስ ሄድክ።
አሁን የጠራሁት እኮ No No አይደለም ክርስቶፈር።
ቆይ አንዴ ቆይ ወዳጄ፣ እንደዚህ አይነት ነገር ነው ያሰለቸኛል፣ አይመቸኝም። ካላወቅ ካላቅም ብለህ ቁጭ ብለህ መማር ነው። የሐዋርያት ሥራ ምዕራፍ 10ን ሲያብራራልህ እሱን የሰጠውን ማብራሪያ ከመቀበል ይልቅ አልተረዳውም ብለህ ወይ የሄድከው ወደ ሉቃስ ነው። ሉቃስ ላይ ሄደህ በስሙ የኃጢአት ስርየት ይላል፣ ስለዚህ በስሙ ነው ብለህ የቱ ልትሞግት ተነሳ? የሐዋርያት ሥራ ምዕራፍ 22 ቁጥር 16ን እሱ ላይ ሳወራ ደግሞ ትመልስና አይ ሉቃ ማነው ሐዋርያት ሥራ 10 ላይ እንሂድ ትላለህ። የዥዋዥዌ አይጠቅመንም፣ ጊዜ አትግደል ወዳጄ። አሁን በደንብ አድርገህ ስማ ጥያቄ አንተ ባመጣው ቆይ አንዴ ቆይ የሐዋርያት ሥራ ማነው ሉቃስ ላይ በስሙ የኃጢአት ስርየት ነው።
አንዴ ጥያቄን አንዴ ልድገመው። No አይ አያይዘህ ሙሉ እንድትመልስ።
ስለዚህ አንተ የጠቀስከው የሐዋርያት ሥራ ምዕራፍ 22 ላይ ተጠመቅ፣ ተነሳና ተጠመቅ የተባለው በስሙን እየጠራ ስለሚል የኃጢአት ስርየቱ በስሙ እንጂ በጥምቀት አይደለም እያልክ ነው አይደለ?
እኔ እኮ አላልኩም፣ መጽሐፍ ቅዱስ ነው የሚለው።
አይ መጽሐፉ አላለም።
ሲጀምር ደግሞ የሚለው መጽሐፍ ቅዱስ ላይ ደግሞ ቃል በቃልም የሚናገረው ምዕራፍ 4 ላይ No አይደለም።
አንተ መጽሐፉ አላለም። ቆይ አንዴ አንዴ ቆይ፣ እሱንማ ሰምቻለሁ እኮ ሰምቻለሁ። እሱን
ቆይ ላውራ፣ እኔም እድል ስጠኝ።
ልጠይቅህ ብዬ እኮ አይደለ ወይ ብዬ ማረጋገጫ ፈልጌ ነው በመሀል የገባኸው እንጂ ሌላ ወሬ እንድታወራ እኮ አልነበረም። ለመረዳት ሞክር እንጂ።
እኔ እኮ ሌላ ወሬ እኮ አላወራሁም።
ስለዚህ ያነሳውን ሀሳብ ሰምቼዋለሁ። የኃጢአት ስርየት በስሙ ነው ይላል ሉቃስ ላይ አይደል እያልክ ያለኸው?
ትክክል። ከዛ ደግሞ አንድ ላይ አያይዛችሁ እንድትመልሱልኝ እኮ ነው አይደለ?
ቆያ ታዲያ መያያዙ ጋር ከመሄዳችን በፊት ይሄን ሀሳብ እናውራበት።
እሺ አውራ።
ተረጋጋ። እሺ ሉቃስ ላይ የኃጢአት ስርየት በስሙ ነው ሲል በስሙ ማለት ምን በማድረግ ነው?
በማመን ይላል።
እሺ ማመንና ስሙን መጥራት አንድ ናቸው ወይስ የተለያዩ ነገሮች?
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል አይደለ? ሮሜ ላይ ሮሜ 10:9።
ማመንና ስሙን መጥራት የተለያዩ ነገሮች ናቸው ወይስ አንድ ናቸው? ጥያቄው።
አብረው የሚሄዱ ነገሮች ናቸው፣ አንድ ናቸው።
አብረው ካልክ ሁለት ነገሮች ናቸው ማለት ነው። አብሮ የሚለው ለሁለት ነገሮች የሚነገር ነው። ስለዚህ እነዚህ ነገሮች ሁለት ናቸው። ማመን ከዛን ስሙን መጥራት አይደለ?
ስለዚህ እኮ አንተም እንደምትለው ከሆነ ስሙን እየጠሩ መጠመቅም ሁለት ነገሮች ናቸው።
አረ ምንም አላልኩም። ቆይ ገና ምንም አላልኩም። ቆይ ገና። ስለዚህ ሁለት ነገሮች ናቸው። የቱ ይቀድማል?
እኮ በቃ በሮሜ 10:9 እኮ ግልጽ አድርጎ ይነግረናል።
የቱ ይቀድማል?
ሰው በልቡ ማመን ነው የሚቀድመው።
የቱ ይቀድማል? የቱ ይቀድማል? እሺ በጣም ጥሩ።
ማመን።
እሺ ባመነ ቅጽበት ሳይሆን የኃጢአት ስርየት የሚያገኘው አምኖ ከዛን ስሙን በጠራ ጊዜ ነው እያልክ ነው አይደል?
Yes.
በጣም ጥሩ። ስለዚህ እምነት ብቻ ፈረሰ ማለት ነው። ምክንያቱም ባመነ ቅጽበት ሳይሆን ስሙን ሲጠራ ያመነውን ስሙን ገና ሲጠራ ነው የኃጢአት ስርየት የሚያገኘው እያልክ ነው።
እምነትና
አንተ ባልከው ራሱ ፈረሰ ማለት ነው። በቃ ጨረስን።
አይደለም። ይሄ እምነትና እኮ confess ማድረግ No, ቆይ፣ አይ ይቅርታ፣ ቆይ እንትንማ እንድትሉኝ ሳይሆን በአንድ ሳንቲም ሁለት ገጽታ ናቸው።
ኢዮብ ይቅርታ፣ አንደ ጌዲዮን አንደ
ስለዚህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል መጽሐፍ። በሌላም ክፍል ላይ ሰው ሲያምን አመንኩ ስለዚህም ተናገርኩኝ ይላል። ስለዚህ የማመን አንዱ መገለጫው መናገር ነው፣ confess ማድረግ ነው። አመንኩ ስለዚህም ተናገርኩ ነው የሚለው መጽሐፍ ቅዱስ። ስለዚህ ለያይተን የምናያቸው ነገሮች አይደሉም። አንድ ነው፣ ወጥ የሆነ አንድ ነገር ነው።
እንደው ዝም ከማለት ይሻላል አይነት ነገር ነው ያወራኸው። በቃ ጨረስን መሰለኝ።
እኔ አልጨረስኩም።
ጨረስኩ ብለህ ነው ያደረገው እኮ።
ኢዮብ ይቅርታ ካቋረጥኩኝ፣ ግን አንድ ነገር ልልህ ነው ኢዮብ።
በቃ ከሶላ ጋር እንቀጥል። ቆይ አንዴ አንዴ ቆይ ጌዲዮን በቃ mute አድርገውና ከሶላ ጋር
እሱም አይውረድ ይቀመጥ ይቀመጥ እሱ።
Mute አድርገው ነው ያልኩት፣ ውረድ አላልኩትም። እሺ ቀጥል ሶላ። ቅድም comment ላይ በተደጋጋሚ ቆይ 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 አንዴ፣ comment ላይ በተደጋጋሚ ሳኦል ወይም ጳውሎስ አላመነም አላመነም እያልክ ነበርና እስኪ ማስረጃን አውጣው።
እሺ፣ እሱ ባነሳው ሀሳብ እሺ፣ እሱ ባመጣው ክፍል ጳውሎስ አላመነም ነበረ። ሮሜ 9 ማለት ሐዋርያት ሥራ 9።
እሺ የቱ ጋር ነው ያመነው?
እንልና እስኪ የቱ ጋር እንዳመነ አንተ ቅድም ስታወራ ያው ስለሰማሁኝ።
የቱ ጋር ነው ያመነው?
በሐናንያ እጅ ነው ያመነው።
እሺ በሐናንያ እጅ ነው ያመነው። አሳየኝ የቱ ጋር።
Okay፣ ከቁጥር 9 ምዕራፍ 9 ጋር ሄድክ ከቁጥር 10 ጀምሮ ያለው እንትን እንበልና
እሺ ቁጥር 10 እሺ። በደማስቆም ሐናንያ የሚሉት አንድ ሰው ልክ ያመነበት ቦታ ስትደርስ አቁም በለኝ። እሺ እዚህ ጋር ነው ያመነው ብለህ አስቁመኝ። እኔ ዝም ብዬ ላንብልህ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳኦል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን አንዴ እሺ፣ stuck አድርጎብኝ ነው። አንዴ ይቅርታ። እሺ።
ከ13 ጀምር።
እሺ፣ ሐናንያም መልሶ ጌታ እሺ፣ አዎ thank you። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የመረጥኩት ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳኦል ሆይ፣ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። እሺ፣ የታል?
እሱ ጋር አቁማ።
ወደታች ነው አሁን አመነ የሚለው።
ከቁጥር 17 ምን ይላል? Okay፣ ቃል በቃል አይደለም አይደል የፈለግከው? ቃል በቃል እንደሌለ አንተ ምንም እናምናለን።
ችግር የለውም። ሀሳቡ ካለ ሀሳቡ ካለም ችግር የለውም።
የትም መጽሐፍ ቅዱስ ክፍል 17 ለምን ይላል መሰለ? አዎ፣ 17 ለምን ይላል መሰለ? ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ ይላል። ምን ማለቱ ነው? አንተ እንዳልከው ቁጥር 10 ላይ ወይም ላይ በኩል ጌታ ሆይ ባለበት ሰዓት ሳይሆን ጌታ ነው የተቀበለው። መንፈስ ቅዱስ የሞላው በ17 ላይ ነው፣ በሳውል እጅ ላይ ነው።
አምኖ ነው ሳያምን መንፈስ ቅዱስ የሞላው?
ጳውሎስ ያመነው መች ነው ብለህ? አዎ፣ መች አምኖ ነው። እዚህ ጋር ነው ያመነው ነው።
አምኖ ነው ሳያምን?
አምኖ።
እሺ፣ የት አለ እዚህ ጋር የማመኑን? ቆይ፣ እዚህ ጋር ለማመኑ እሱ የሰጠውን ግብረ መልስ አሳየኝ። ማነው ሳኦል የተናገረው ወይንም ለማመኑ የሰጠው ግብረ መልስ ካለ አሳየኝ እስኪ።
ግብረ መልሱ በሁነት ነው የተገለጸው። ለምሳሌ 18 ላይ ያለው ወዲያውም ይላል እንደ ቅርፊት ያለ ከዓይኑ ወደቀ ይላል።
አሳየኝ። ቆይ አንዴ ቆይ ወዳጄ፣ እዚህ ጋር ሐናንያ የተናገረው ነው ያለው። ሐናንያ የተናገረውን ሳይሆን የጠየቅኩ ወይም እንድታነሳልኝ የምፈልገው ሳኦል ስለማመኑ ራሱ ሳኦል የሰጠው ነገር አለ ወይ? እኔ ብሎ የተናገረው ነገር አለ ወይ? እምነቱን የምታውቀው በምንድን ነው? ሐናንያ በማወራቱ
ላይ እኮ ተናገረ።
ምን ተናገረ?
ይቅርታ፣ ላይ አንተስ ማነህ ብሎ ሲጠይቀው የምታሳድደኝ እኔ ኢየሱስ ነኝ አለ።
የት አለ? የት አለ? እዚህ ጋር ቁጥር ስንት ላይ?
ከቁጥር 5 ላይ እኮ ይላል። ምን መሰለ? ጌታ ሆይ ማነህ አለው።
እሺ ቁጥር 5። እሺ ቆይ አንዴ።
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው።
አንዴ ቆይ፣ ከላይ ከፍ ብለን እናንብበው አይሻልም?
ይሻላል።
ሲሄድም ወደ ደማስቆ በቀረበ ጊዜ እሺ ካለም እኮ ካለም
አይ እኔ የፈለግኩት ዋና ሀሳቡ እሱ ጋር ነው። ላይ በኩል ሌላ ነገር የለውም።
እሺ ካለም ታስቆመኛለህ፣ ምንም ችግር የለውም። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት እሺ 5 ላይ ጌታ ሆይ ማነህ አለው።
5 ላይ 5 ላይ 5 ላይ 5።
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው።
ብትቃወም
አዎ ምን አለ እዚህ ጋር አመነ ወይስ አላመነ?
አለው። ከዛስ እየተንቀጠቀጠና እየተደነቀ ጌታ ምን አደርግ ዘንድ ትወዳለህ አለው።
አምኖ ነው ሳያምን?
ከዛስ ምን አለው?
ቆይ አምኖ ነው ሳያምን?
ሳያምን።
እሺ ቆይ ሳያምን ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ?
አላመነም። አዎ፣ እንዴት ሊለው ቻለ? ማን አለው? ስታሳድደኝ የነበርኩት ኢየሱስ ነኝ አለው። አየህ Communication ሳያምን ነው።
ስለዚህ አምኖት ነው ሳያምን?
አላመነማ። ገና እንደወጣ እኮ ነው።
ሳያምን እሺ እሺ ሳያምን እሺ ቆይ ሳያምን ቆይ አንዴ ሳያምን ሳኦል ለምንድን ነው እሱ ጌታ ሆይ ምን አደርግ ዘንድ ትወዳለህ የሚለው?
ብርሃኑ እንደበራ እኮ ነው። ላይ በኩል አዎ፣ ቁጥር 4 ላይ ሳያምን
ምክንያቱም እንደምታውቀው ሳኦል አስቀድሞ በክርስቶስ ያመኑትን ያሳድድ ነበር አይደል? ለማሰር ፍቃድ አውጥቶ ይንቀሳቀስ የነበረ ለሕጉ በጣም ቀናተኛ የነበረ ሰው ነበረ።
አሁንም እየሄደበት ነበር።
ስለዚህ ኢየሱስን ያሳድደው ነበር አይደል?
ጠራ እኮ ቁጥር 4 ላይ እናንብብ እንዴ?
ኧረ እባክህ ስማ፣ የምጠይቅህን ስማ መጀመሪያ።
ቁጥር 4 ላይ No ሰማ ሰማሁኝ ዮባ።
ጠይቅን ስማ እኮ ታዲያ ለምንድን ነው ሌላ ቦታ የምትሄደው? ኢየሱስን እያሳደደው ነበር አይደለ ወይ ነው ያልኩህ እኮ እኔ።
እሱን እኮ ነው አዎ።
እሺ በጣም ጥሩ። ኢየሱስን እያሳደደው ከዛን ኢየሱስ እኔ ነኝ ብሎ ሲለው ኢየሱስን የሚያሳድደው ሰው በኢየሱስ ሳያምን ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ?
Okay፣ እሱን መልስ ደግሞ ስማኝ።
እሺ።
ቁጥር 4 ላይ ከሰማይ ብርሃንም አንጸባረቀ፣ በምድር ላይ ወድቆ ሳውል ሳውል ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለው ድምፅ ሰማ ነው የሚለው። ከዛስ እዚህ ጋር ጌታ ሆይ ያለውን word ስታዩ ጌታ ሆይ ያለው እንደዚህ የምታደርገኝ Lord የሚለውን word ነው የሚተካው። እንደዚህ የምታደርገኝ አንተ ማን ነህ የሚለውን word ነው የተጠቀመው።
ከላይ ነው እሱ። ከዛን ምን አደርግ ዘንድ ትወዳለህ ብሎ ቀጥሏል ታች።
ከቁጥር 4 ከቁጥር 4 ከቁጥር 4 ላይ ነው እሱ ያለው አሁን ያለው።
እባክህ ወዳጄ ጌታ ሆይ ምን አደርግ ዘንድ ትወዳለህ ያለው ቁጥር 6 ላይ ነው።
ወይኔ እያልኩ ያለሁት ቁጥር 4 ላይ።
አልጠየቅኩም እኔ አራትን ቁጥር 6 ላይ ሳያምንበት ኢየሱስ እኔ ነኝ ካለው በኋላ ሳያምንበት ጌታ ሆይ ምን አደርግ ዘንድ ትወዳለህ እንዴት ሊለው ቻለ ነው።
መልስ እኮ ነው።
እንዴት ነው ጥያቄው?
ጌታ የሚለውን word ኡን እኮ ነገርኩህ እኮ። ጌታ የሚለውን word የተጠቀመው Lord የሚለውን ነው። እንደዚህ የምታደርገኝ እንደዚህ ኃይለኛ የሆንከው።
አዎ Lord ነው ጌታ ማለት አዎ። ቆይ ቆይ እባክህ አንድ ምን አይነት ሰው ነው ጌታ የሚለው? አዎ በእንግሊዘኛ Lord ነው የሚባለው። ማጠየቀ ስለ ቋንቋ አውርተናል። Lord ነው ያለው ትለኛለህ እንዴ?
አይደለም።
ማጠየቀ
አይ እሱን ልጠይቅህ አይደለም፣ ይቅርታ፣ እሱን አይደለም።
ስለዚህ ያልተጠየቅከውን አታውራ። ለምንድን ነው እንዲህ የምትሆኑት? በጌታ ስም የተጠየቀውን ጥያቄ ላለመመለስ አይ እንግሊዘኛው Lord ነው የሚለው ይለኛል። አዎ Lord ነው የሚለው።
እዚህ ጋር አምኗል የሚል አለ። እንዳመነ እኮ የሚገልጸው 17 ላይ ነው።
የኔ ጥያቄ እኮ ነው እሱ።
አላመነም እኮ ነው እኔ ደግሞ አምኗል የሚለው መንፈስ ቅዱስ አምን አይሞላም።
እሺ አምኗል የሚለውን አሳይ። ቆይ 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 አንዴ ይኸውልህ ሶላ double ስታንዳርድ እባክህ አንዴ ሶላ double standard አትሂድ።
እሺ እሺ
ለአንተ ጊዜ ማታነሳውን ነገር ለሰው ጊዜ ለማንሳት አትሞክር። ይሄ በጣም ስንፍና ነው። አምኗል የሚል አለ እዚህ ጋር አልክ።
እየጠየቅኝ እኮ ነው።
ቆይ ቆይ አንዴ አምኗል ኧረ ቆይ አንዴ እሺ አምኗል የሚል አለ እዚህ ጋር አልክ ራስህ።
አንተ ነህ አሳየኝ ያልከው።
እኔ ሀሳቡን የጠየኩህ ቃል በቃል ከጅምሩም አልጠየቅኩም። አምኗል የሚል ስለሌለ እዚህ ጋር አልክ።
ነገርኩህ እኮ
እታች አምኗል የሚል እኮ የለም። አይደለም አምኗል የሚል ይቅርና ሳኦል የተናገረው ነገር እንኳን የለም። ሐናንያ የተናገረውን አንስተ ይኸው ላንብብላችሁ በጌታ ምን አይነት
ዲዳ ነበረ እኮ ሰውየው።
ቆይ አንዴ የቱ ነው ድዳ የነበረው?
ዮባ ዮባ
ማን ነው ዱዳ የነበረው?
ጳውሎስ እኮ ዲዳ ነበረ።
ማስረጃ ማስረጃ
እሺ ማስረጃ እሺ ማስረጃ እሺ ከቁጥር 7 ከቁጥር 7
ማስረጃ። እሺ ደግሞ ዱዳ ማለት ነው። እሺ ቁጥር 7 በመሀል እንዳትገባ እኔ ነኝ የማነበው።
እንጀምር።
እሺ እሺ ስሙ በጌታችን አንዴ ቆይ አንዴ ሰባትን ከማንበባችን በፊት ሳኦል ዱዳ ነበር ብለህ ነው ይሄን የጠቀስከው አይደል?
አንብብ አንብብ። ዱዳ አደረገው ነው የምለው መጽሐፉ።
አዎ ችግር የለውም አደረገው። እሺ ስለዚህ አያወራም ነበር አይደለ? ጮክ በል አዎ በለኛ። እያነበብካት ነው እንዴ? ሶላ አረ ሶላ እሺ አያይም አያወራም። ተመልከቱ። እሺ ቁጥር 7 እንዲህ ይላል፣ ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ትሰማለህ ትሰማለህ።
እየተሰማ አልሰማም።
እኔ እያነበብኩ ነው፣ ስማኝ። ቁጥር 7 ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ ይላል። እንደ ዲዳዎች የቆሙት እነማን ናቸው? ወዳጄ ሶላ ሶላ
ትሰማለህ ዮባ? ቀጥል ብዬ ነው።
እነማን ናቸው እንደ ዲዳ የቆሙት?
ቀጥል ቀጥል
እነማን ናቸው እንደ ዲዳ የቆሙት? አንብቤያለሁ።
ቀጥል። ሀሳቤ እሱ ጋር አይደለም።
እሺ የቱ ጋር ነው ሳኦል ድዳ ሆኗል የሚለው? ቁጥር ስንት?
አንብብ እኮ አልኩህ እኮ እያነበብክ አይደል?
እኮ ቁጥር ስንት?
ወይኔ እያነበብኩ
እኮ ቁጥር ስንት ላንብብ?
ነግሬህ አይደል እንደ እኔ ነግሬህ
ሰባትንም አነበብኩት እኮ አሁንም አንብብ ስትለኝ ስንት ላንብብ እኮ ነው ያልኩህ።
እኮ ነው እያነበብክ ያለኸው።
ይኸውልህ ሰባት እሺ፣ ሳውል ድዳ ሆነ የሚል እኮ ስላጣሁ እኮ ነው።
ሰባት ጀምር አንብብ እኮ ነው ያልኩህ። ጀምረ ወይ ለምን እኔ አላነበልህም? እኔ ላንበብ። No, no, እኔ ላንበብልህ።
አይ ለእውቀት እኔ ለእውቀት እኔ ባነብ እመርጣለሁ።
ግራ ከምትጋባ እኔ ላንበብ።
ቆይ፣ እኔ እውቀት እንዳገኝ ዛሬ በጣም ትልቅ ነገር ነው የምታስጨብጠኝ አንተ። ሳውል ዱዳ ሆኗል እያለን ነው፣ አያወራም ዱዳ ሆኗል እያለን ስለሆነ ለእኔ አሁን ይሄ አዲስ ነገር ነው። ተምረን ነው እንጀምርሽ። ድጋሚ እናንብበው ቁጥር 7ን። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። እነማን ናቸው እንደ ዲዳዎች የቆሙት? ከእርሱ ጋር በመንገድ የሄዱ ሰዎች ዱዳ ሆኑም አይደለም፣ በነገራችን ላይ እንደ ድዳዎች ቆሙ። ያ ማለት በሆነው ነገር ስለደነገጡ ምንም ሳይናገሩ ቆሙ ነው የሚለው። ይሄ የተጻፈውም ስለነሱ ነው። አሁን ጥያቄያችን ሳውል የቱ ጋር ድዳ እንደሆነ ነው። እንቀጥል። ሳውልም ከምድር ተነሳ፣ ዓይኖቹን በከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ። ምን ሳይል? ሳያይ ሳያወራ የሚለው የቱ ጋር ነው ያለው? አልበላምም አልጠጣምም። አይ አላወራም የሚል የለም። አሁን መሺ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። አሁን ስለ ሐናንያ ነው። ልቀጥል ሶላ?
ቀጥል ቀጥል።
እሺ፣ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱም ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ምን አለ? ጌታም ለሐናንያ ይህ በአሕዛብ በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የመረጥኩት ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ።
በቃ፣ እሺ።
የቱ ጋ ነው አያወራም ነበር የሚለው?
ምን ይላል መሰል? ምን መሰለህ?
ድዳ ሆነ የሚለውን አጣሁት።
አያይም አልበላምም አልጠጣምም ይላል።
አልጠየኩም። እኔ ድዳ ሆነ ያልከውን ነው። ድዳ ሆነ ነው። አልበላም በላ አልተጠየኩም።
ዲዳ ሆነ ያልኩበት ምክንያት ቃል በቃል የምትፈልግ ከሆነ ዲዳ ሆነ ያልኩበት ምክንያት አልበላም፣ አላወራምም፣ አልጠጣምም።
እሺ አላወራም የሚለውን
እስከ 3 ቀን ምንም አላደረገም።
እሺ፣ አላወራም የሚለውን
የለም። ስማኝማ ስማኝ።
ሶላ ስሜታዊ አንሁና እንረጋጋ።
No.
አላወራም የሚለውን
እኔ normal ነኝ፣ normal ነኝ። እኔ normal ነኝ።
ሁንልኝ፣ normal ሁንልኝ የኔ ወንድም። እሺ።
እኔ ሀሳብን ተረዳኝ፣ ሀሳብን ተረዳኝ።
አላወራም የሚለው
እንደሱ ካለማ ቃል በቃል የምትፈልግ ከሆነ ብዙ ነገር ልንፈልግ እንችላለን።
ቃል በቃል እኮ አይደለም። እኔ እኮ አላወራም የሚለው
ቃል በቃል እስኪ አላወራም እኮ ነው። 3 ቀን ሳይ
የት አለ የሚለው? አላየምም። አዎ አላየም እኮ። አልበላምም። አዎ አልበላም። የኔ ጥያቄ
አልበላም አልጠጣም።
ድዳ ሆነ የሚል የት አለ?
እዚህ ጋር እንደምናየው ሳውል የተመላለሰው ቃል ምልልስ የለም ከሳውል ከሐናንያም ጋር ከእግዚአብሔርም ጋር።
ዱዳ ሆነ ማለት ነው።
No፣ እያወራ ዱዳ ያልኩበት ምክንያት ስል አላወራም፣ ምንም አላለም
ይላል። ግን ቆይ አንዴ ቆይ ሶላ፣ ለእግዚአብሔር ቃል ትታመናለህ?
በጣም።
እሺ፣ የምትታመን ከሆነ ያላለውን ለምን ትላለህ?
እኔ ያልኩበት ሀሳቡን እንድትረዳበት ነው።
ሀሳቡ ራሱ የታለሽ? ሀሳቡን እሺ ያሳይ።
አልበላም አልጠጣም አይደል? ምንም አላወራም።
አልበላም አልጠጣም አንተ ዱዳ ሆነ ማለት ነው እንዴ? ምን አይነት ሰው ነው? ምን እየሆንክ ነው አንተ? ወይ ይቅርታ በል በቃ ከተሳሳትክ። እንዴ ስግጥ እንዴት ትላለህ?
ምን ነው ይቅርታ እናክል የፈለግከው?
እንዴ ተሳስተህ ይሄን ያህል የፈለግከው አላለም።
ልንማማር አይደል እንደ ወዳጅ?
እኔ ገና እንዴ ነው ወይ ይቅርታ በል ያልኩ። እሺ በቃ ተውኩት።
እኔ ሀሳቡን እንድትረዳበት ነው።
ችግር የለውም በቃ ተውኩን፣ ተው ነው ችግር የለውም። እሺ በቃ ስለዚህ አሁን ያመነው የቱ ጋር ነው?
አሁን
በቃ ተውኩ፣ ይቅር አልኩ።
ሀሳቡ አመነ አላመነ ጋር ነው። ዲዳ ሆነ አልሆነ አይደለም ጥያቄያችን።
እሺ በቃ ለወደፊቱ ስትናገር ግን የእግዚአብሔር ቃል ያልሆነ ነገር አታውራ ከራስህ። እሺ እንደዚህ መያዝ ስለሚኖር ማለት ነው። እሺ።
No፣ እኔ የሚያያዙ አይደለም።
ሳውል ቆይ አንዴ በቃ ሳውል ያመነው የቱ ጋር እንደሆነ መጽሐፍ ቅዱስ ይናገራል ወይስ አይናገርም?
17 ላይ ይናገራል። መንፈስ ቅዱስ ካመነ በኋላ ነው የወረደበት።
ያመነ እሺ አንዴ፣ ያመነው ካመነ በኋላ ነው የሚለው ችግር የለውም። መቼ አመነ የሚለውን አያሳይም እኮ። ካመነ በኋላ ነው ማለት ከአንድ ቀንም በኋላ ከሁለት ቀንም በኋላ ሊሆን ይችላል።
መቼ
ዋናው ነገር መንፈስ ቅዱስ የወረደበት ካመነ በኋላ ነው።
መንፈስ ቅዱስ ያመነ ቅጽበት ላይ ነው የሚወርደው ወዳጅ።
Okay፣ ያመነ ቅጽበት ላይ ነው የሚወርደው።
አዎ እዛ ነው።
እሺ
ጌታን እንደ ግል አዳኝ አድርገህ ስትቀበለው አንዴ እንበል አንዴ ላውራበት።
አንዴ ወዳጅ፣ አንዴ ሶላ ካመነ ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው ብለኸኛል አይደል?
ላውራበት አንዴ።
ቆይ በቃ ምን ታወራለህ? አንዴ የነገርከኝ ነገር ስላለ እሱ ላይ እናውራ። ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው አይደል?
እኮ እሱን ላረጋግጥልህ ላረጋግጥልህ።
አይ በቃ አረጋገጥኩኝ፣ ተረጋግቶልኛል። እርግጥ ነው ያለልኝ። ሰው ባመነ ቅጽበት ነው በቃ መንፈስ ቅዱስ የሚወርድለት አይደል?
አዎ፣ ክርስቶስ ጌታ እንደሆነ ባመነ ሰዓት በዛን ሰዓት ነው መንፈስ ቅዱስ የሚወርደው።
ይወርድለታል።
አዎ።
የሚወርደው። እሺ። አሁንም ደግሞ ሌላ መጽሐፍ ቅዱስ አለማንበብ እናሳያችሁ። ተመልከቱ። የሐዋርያት ሥራ ምዕራፍ 19 ጋር እንዴ ልውሰድ።
ሀሳቡ እኮ እሱ ጋር አይደለም የኛ።
እንደዚህ ይላል። በደንብ ስማ። የሐዋርያት ሥራ ምዕራፍ 19። ቆይ ና ና፣ ባመነ ቅጽበት ነው መንፈስ ቅዱስ የሚወርደው ስላልክ ባመነ ቅጽበት መንፈስ ቅዱስ ወረደ አልወረደ የሚለውን እዚህ ጋር ላሳይ ስለፈለግኩ ነው። አዳምጥ። እንደዚህ ይላል የሐዋርያት ሥራ ምዕራፍ 19፣ በደንብ አድርጋችሁ ስሙ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም ባመንን ቅጽበትን ወዲያው የተቀበልነው አላሉትም። ያሉት ምንድን ነው? አልተቀበልንም መንፈስ ቅዱስ። ከዛስ መቼ ነው መንፈስ ቅዱስ የሚወርድባቸው? ጉድ እኮ ነው። ባመነ ቅጽበት ነው አላለንም? ሶላ ቆይ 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 ወዳጄ፣ ቁጥር 3 ላይ እንዲህ ይላል፣ እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉ። ጳውሎስም ቆይ ኧረ ምን ሆነ ነው? የእግዚአብሔር ቃል ሲነበብ ለምንድን ነው እንዲህ የምትሆነው ወንድማችን? እሺ፣ ከዛን ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው።
Mute አድርግ፣ mute አድርጌዋለሁ። Mute አድርጌዋለሁ።
ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። እሺ፣ ባመኑ ቅጽበት መንፈስ ቅዱስ አልወረደም። ምን ይሻላል አሁን?
እሺ፣ እዚህ ጋር ባመኑ ቅጽበት እንዳልሆነ ኢዮባ ምንድን ነው ላስረዳ። እዚህ ጋር አንተ ባመጣው ጥቅስ አይሰማም?
ሶላይ
አይሰማም?
አረ ይሰማል። አንተ አውራ እንጂ።
ባመኑ ቅጽበት እዚህ ጋር አሁን እያወራሁ እኮ ነው፣ እያወራሁ ነው። እሺ mute አድርግና ስማኝ።
እሺ።
ምንድነው እዚህ ጋር ኤፌሶን መጣና ይላል አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳ እንዳለ አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው።
ለምን አልተቀበሉ? ለምን አልተቀበሉ?
አስጨርሰኛ። የተጠመቁት ማለት ነው። ስማኝ፣ አይሁዶች ናቸውና
አይ ቅድም ምን ብለህ ነበረ መሰለ፣ እንደው short memory እንዳይኖረ ምን አልክ መሰለ?
እኮ no አስጨርሰኝ። ሀሳብ የኔ እኮ ነው። አስጨርሰኝ።
እሺ አያይዘህ ታወራለህ።
No አታቋርጠኝ፣ አታቋርጠኝና ከዛ እንትን ትላለህ፣ ትመልሰዋለህ፣ ትመልሰዋለህ።
በቃ ሰው ባመነ ቅጽበት ቆይ፣ አይ ወደ ሌላ ጥምቀት ላይ አይደለም እዚህ ጋር ያመጣው። እሺ
ባመጣው ሀሳብ እኮ ነው አንተ ነህ ያመጣኸው። ጠየቀኝ አይደል?
አንተ ምን ብለህ ነው እኔ ያመጣሁት?
ጠየቀኝ አይደል? አንተ ነህ ይህንን ሀሳብ ያመጣኸው እኮ ልመልስልህና ከዛ አይደል እንደዚህ ብለኸኝ ነበረ በለኝ።
እኮ አንተ ምን ብለህ ነው እኔ ያመጣሁት? ቆይ ቆይ ሶላዬ ቆይ አንዴ፣ አንተ ምን ብለህ ነው ይሄን ያመጣሁት?
እንደዚህ mute አታድርገኝ። መንፈስ ቅዱስ ባመነ ሰዓት አይወርድም ብለህ ነው።
ማን ያለው?
እኔ ባመነ ሰዓት ይወርዳል ብዬ አይደለም፣ በዛ ሰዓት ሊወርድ አይችልም፣ በዛን ሰዓት ሊወርድ የምችል ነገር አይደለም ብለህ ነው። እሱ ትክክል አይደለም ብለህ ነው።
ባመነ ምን ቅጽበት አይደል አንተ ያልከው?
አዎ።
አዎ። እዚህ ጋር ባመት ወረደላቸው ወይስ አልወረደላቸውም?
አልወረደም። እዚህ ጋር አላመኑማ።
አሃ፣ ባመናችሁ ጊዜ ይላችኋል እኮ።
Okay እኮ እሱን ልነግርህ እኮ ነው። እሱን እኮ ነው ሀሳቡን አስጨርሰኝና ከዛ ትክክል አይደለም እንዲበል እንዲበል ማለት የምትችለው።
ባመናችሁ ጊዜ የተባሉት ግን ሳያምኑ ነው ማለት ነው አይደል?
እሱን አስጨርስ እኮ ሀሳብ mute አድርግና ስማኝና እንዲህ ነው ወይ በለኝ።
ግን መልሰህልኝ ብትቀጥል ደስ ይለኛል። ሶላይ
አይደለም፣ አንድ ላይ ነው ሀሳቤ የተያያዘ ስለሆነ እዚህ ጋርም የተያያዘ ሀሳብ ነው።
እሺ በቃ ቀጥል ወንድሜ።
ምን ይላል መሰለ፣ የተጠመቁት እኛ በዮሐንስ ጥምቀት ነው የተጠመቅነው አሉ። ዮሐንስ ጥምቀት የንስሐ ጥምቀት አይደለም ማለት ኢየሱስ ክርስቶስ ጌታ እንደሆነ አምነው የሚጠመቁት ጥምቀት ሳይሆን በፊት የነበረ፣ ከክርስቶስ በፊት የነበረ ጥምቀት ነው። So በዮሐንስ ጥምቀት ነው እኛ የተጠመቅነው አሉ። So እነሱ የሚያምኑት ኢየሱስ ክርስቶስ እንደመጣ እንጂ እንደ ግል አዳኝ አድርጎ አልተቀበሉትም። በዛን ሰዓት ጳውሎስ ምን አደረጋቸው? ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስም ተጠመቁ ይላል።
የንስሐ ጥምቀት አይባልም ብለህ ነበረ ከረሳኸው። የዮሐንስ ጥምቀት የንስሐ ጥምቀት አይባልም እያልክ ነበር። አሁን ምን ተሻለ እ?
እኮ ዮባ ከጨረስኩ በኋላ እንደዚህ አይባልም ብትለኝስ? Normal።
አይ አይባልም ብለህ ነበር። አሁን ደግሞ ስታነበው ይባላል እያለን ወይም የዮሐንስ ጥምቀት ማነው በንስሐ ጥምቀት አጠመቃቸው ነው የሚለውና ታርማለህ ወይስ በስህተት ትሄዳለህ?
እሺ word ኦችን አትከታተል፣ እግር በእግር አትከታተላቸው።
እግር በእግር አልከታተልም የለውም።
ሊሆን ይችላል።
እጅ በእጅም ቢሆን ግን ተሳስተሃል፣ ተሳስተሃል አይደል?
እኔ በንስሐ የንስሐ ጥምቀት አይደለም ያልኩት፣ ከአዳም ኃጢአት የሚያነጻ ጥምቀት አይደለም ልል ፈልጌ ነው እንጂ ለሌላ አይደለም። እንደሱ ለምን አልከኝ የምትል ከሆነ okay፣ ለዛ sorry፣ እሱን እንለፈው። Sorry ብያለሁ።
አለፍ ነው። ቀጥል። እሺ፣
እሱን sorry ብያለሁ። እሱን sorry ብያለሁ። እና ኢየሱስ ክርስቶስ የዘላለም አዳኝ እንደሆነና የዘላለም ሕይወት እንደሆነ እንዲያምኑ አድርጎ አጠመቃቸው። እጁንም ጫነ፣ መንፈስ ቅዱስም ሞላባቸው ይላል።
የቱ ጋር ነው ያመኑት?
ጳውሎስ ነው ያሳመናቸው። ያምኑ ዘንድ ለአሕዛብ እየተነገረ በንስሐ ጥምቀት አጠመቀ ያላቸውና ይህንን በሰሙ ጊዜ በጌታ በኢየሱስም ተጠመቁ ይላል።
ያምኑ ዘንድ የሚለው የቱ ጋር ነው?
እሺ እነሱ ምኑ ያምኑ ዘንድ የሚለው የታች በኩል ነው። የዮሐንስን ጳውሎስ እየተናገረ ነው።
ቁጥር ስንት?
ዮሐንስ የሰበከውን ጳውሎስ እየተናገረ ነው።
ቁጥር ስንት ላይ ነው ያምኑ ዘንድ የሚለው?
ዮሐንስ የሰበከውን ጳውሎስ እየተናገረ ነው።
ቁጥር ስንት ላይ ነው ያምኑ ዘንድ የሚለው?
እኮ ወረዳ ታች ወረዳ መጽሐፉን እያየህ አይደለ እንደ ዮባ?
እኮ ታች ቁጥር ስንት?
አንተ አሁን ባለ ያነበብከው እኮ አንተ ነህ ያነበብከው፣ አንተ ነህ ያነበብከው።
አይ አንተ ያልከው ነው ያምኑ ዘንድ የሚለው
ቁጥር ስንት ነው መሰለህ? እኮ አንተ ስታነብ ስለሰማሁት እኮ ነው።
እኔ ያምኑ ዘንድ የሚለውን ስላላነበብኩ ነው።
አላነበብኩም።
ያምኑ ዘንድ የሚለውን እኔ አላነበብኩም።
ሐዋርያት ስራ ምዕራፍ 19 ከቁጥር 4።
ቁጥር 4።
ምንድን ነው?
ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። አሃ ያምኑ ዘንድ የተባለው የቆያ
እና የለ እና ነገርኩህ እኮ ሀሳብን አልተረዳኸኝም። ቃላት እግር በእግር ቃላት አትከታተል ያልኩህ ለዛ ነበረ።
አንዴ ቆይ አንዴ አዳምጥ።
እኔ ጳውሎስ ዮሐንስ ና
አንዴ አዳምጥ አንዴ። ያምኑ ዘንድ በንስሐ ጥምቀት አጠመቀ የተባለው ስለ ዮሐንስ ሲነገር ነው። እነዚህ ሰዎች ያመኑት መቼ ነው?
ጳውሎስ ዮሐንስን እየተናገረ ነው አልኩህ እኮ።
እነዚህ ሰዎች ያመኑት መቼ ነው ነው የኔ ጥያቄ።
ያመኑት እኔ ጊዜያቸውን ለምን አውቃለሁ?
አሃ ከላይ ባመናችሁ ጊዜ ተብለዋል እኮ። እሱን እኮ እየካድክ
በመጣ ጊዜ አይደለም ያመኑት ቀኑን እኮ እኔ አላውቀውም።
ይሄው እዚህ ጋር እንዲህ አለ። ቆይ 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 አንዴ እንዲህ ይላል።
እሺ
ቁጥር 2 ላይ አንዳንድ ደቀ መዛሙርትም አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ይላል። በዚህ ጊዜ አምነዋል ወይስ አላመኑም?
እኮ ነገርኩ እኮ እነሱ ያመኑት የዮሐንስ ጥምቀት እንደሚያድን ነው እንጂ አዲስ ጥምቀት እንዳለ አያውቁም።
የታል የዮሐንስ ጥምቀት እንደሚያድን ያመኑት የሚለው?
እንዴ እኛ እኮ የተጠመቅነው በዮሐንስ ጥምቀት ነው አሉ።
የቱ ጋ ነው የዮሐንስ ጥምቀት እንደሚያድን አመኑ የሚለው?
በዮሐንስ ጥምቀት ነው ያመንነው እኮ ነው አሉት።
የቱ ጋ ነው በዮሐንስ ጥምቀት ነው ያመንነው የሚለው? ኧረ እባክህ እባክህ እንደው በፈጠረ እንዴ መጽሐፍ ቅዱስ አንብቡ እንጂ ፕሮቴስታንቶች።
ቆይ ስታነበው ቃል በቃል ነው እንደምትረዳው።
ቆይ
አንተ መጽሐፍ ቅዱስ አንድምታውን አትረዳም እንዴ?
የሚለው ሲጠፋ አንድምታውን አልክ።
እንዴ?
አንዴ ሶላይ አንዴ ወንድም ጥሩ ልጅ ነህ፣ ደስ ትላለህ። ቆይ አንዴ አንዴ ሶላይ አንዴ እሺ አንዴ አይ ጥሩ ነው፣ የዋህ ነገር ነህ፣ ደስ ትላለህ እና እንቀጥላለን። የምር ሽንገላ ሳይሆን ጥሩ ልጅ ነህ። ግን መጽሐፍ ቅዱስ አንብቡ ፕሮቴስታንቶች። እግዚአብሔር በሚያውቀው ቅድምም የነበረው ወንድማችን ይሄም ይኸው እዚሁ ጋር መጽሐፍ ቅዱስን አያነቡትም። በቃ ላይ ላዩን ከዛም በኋላ ይዞ እንደ አዋቂ act ማድረግ ነው። ቆይ ወዳጅ mute አድርጋ አንዴ።
No.
አንዴ ቆይ አንዴ፣ በቤታችንም ነፃነት ስጡን እንጂ አሁን መጽሐፍ ቅዱሱ ምን እንደሚል አታውቁም። የቱ ጋም እንዳለ አታውቁም። የፕሮቴስታንትን ሐሳብ ለማስተጋባት መጽሐፉን ትጨፈልቁታላችሁ።
እንደሱ አትበል፣ ኃይለ ቃል አትጠቀም እኮ ነው የምልህ።
ቆይ ኧረ ኃይለ ቃል አይደለም። ቆይ አንዴ፣ ኃይል ያለው ቃል የእግዚአብሔር ቃል ነው።
ቁጥር 3 ቁጥር mute ማን ነው የሚያደርገኝ ግን?
እኔ ነኝ ማድረግ አንዴ ብዬ ነበር፣ አላስወራ አልከኝ። እሺ ቀጥል። ቁጥር 3 ምን
እኮ mute አታርጋ፣ mute አታርገኝ እኮ mute አታርገኛ፣ mute አታርገኝ።
አላስወራ ስትለኝ እኮ ነው። እሺ ይቅርታ። አይ ጌዲዮን ወፍ ወፍ ነው። እሺ ቀጥል ሶላይ።
ልንወያይ እኮ ነው።
እሺ ቁጥር 3 ምን ይላል?
መቻሉ አልከኝ። በዮሐንስ ጥምቀት አሉት አላለም አይልም? ቁጥር 3 ላይ መቻሉን አልከኝ።
በዮሐንስ ጥምቀት ምን ምን ለሚለው ጥያቄ ነው? ምን ለሚለው ጥያቄ?
እንኪያስ በምን no እንኪያስ በምን ተጠመቃችሁ አሉት። ጳውሎስም ማለት አሉት።
አላቸው ብሎ ጠየቃቸው።
እሺ እሺ
No ብሎ ጠየቃቸው። ከዛን በምን ተጠመቃችሁ ሲላቸው እነርሱም በዮሐንስ ጥምቀት አሉት።
ከዛ ምንድን ነው የሚለው? እነርሱም እነርሱ ምንድን ነው የሚለው? እሺ ታዲያ አሉ አላሉ?
እኔ መቼ አመኑ ነው እኮ የኔ ጥያቄ።
መቼ አመኑ? አሁን ትቀለብሳለህ እንደ ምንድን ነው? መች ተጠመቅን አሉ እኮ ነው እንዴ?
ኧረ
መች ዮሐንስ ጥምቀት መች አሉ አልከኝ እኮ ነው።
ኧረ እንደዛ አልነበረም ያልኩ። እሺ ችግር የለውም።
ብለኸኛል እኮ ወይስ
ዮሐንስ አይደለም በዮሐንስ ጥምቀት አመኑ። ቆይ አንዴ እሺ ልንገርህ፣ በዮሐንስ ጥምቀት ነው ያመኑት ስትለኝ በዮሐንስ ጥምቀት ነው ያመንነው ያሉት የቱ ጋር ነው ነው ያልኩህ።
No. እንደሱ አይደለም።
ኧረ አልቀየርኩም።
አላልከኝም
አንተ አሃ ተው እንጂ ሰው በትዕግስትና በፍቅር ሲያወራ ተረዳ። እኔ ጠየቅኩ
እኮ በዮሐንስ ጥምቀት ነው የተጠመቅነው አሉት።
ያመኑት ቆይ አንዴ አንዴ ሶላ፣ ያመኑት በዮሐንስ ጥምቀት ነው ብለህ ስትል የቱ ጋር ነው በዮሐንስ ጥምቀት አመንን ያሉት ብዬ ነው የጠየቅኩ እንጂ በዮሐንስ ጥምቀት ተጠምቀዋል አልተጠመቁም ወይ ምናምን እንደዛ አይደለም ጥያቄ። ምክንያቱም ከላይ ምን ብሏል? ቁጥር 2 ላይ ባመናችሁ ጊዜ ባላቸው ጊዜ አምነዋል ወይስ አላመኑም ስል ያመኑት እኮ በዮሐንስ ጥምቀት ነው አልክ።
በጥምቀት
መጽሐፉ አይልም የሚል ካለ አሳየኝ አልኩ። እሱን እኔ የጠየቅኩ በዮሐንስ ጥምቀት ነው ያመንነው ያሉት የቱ ጋር ነው ብዬ ነው የጠየቅኩ። እሺ ሶላይ እና ትንሽ ታገስላለህ።
እኔ እኮ ለዛ ነው አንድምታ ያልኩ። የተጠመቁት በዮሐንስ ጥምቀት ነው እነሱ።
እሺ በዮሐንስ ጥምቀት ተጠመቁ አልተጠመቁ ጥያቄ አልነበረም።
አዲሱ በክርስቶስ በክርስቶስ
አልጠየቅኩም።
ምንድን ነው ጥያቄ ምንድን ነው?
ያመኑት የቱ ጋር ነው?
ምኑን?
በኢየሱስ።
አልገባኝም።
እንዴ ብለህ ቀረ።
ያመኑት ስትል
ያመኑት ስል ነዋ።
ቁጥር 2 ላይ አሁን አንተ አይደለ እንደ ባመናችሁ ጊዜ ብለህ ያነበብከው?
አዎ። ስለዚህ ያመኑት ቁጥር 2 ላይ ነው ማለት ነው አይደል?
እና
ጎበዝ፣ እግዚአብሔር ይስጥልኝ። እዚህ ጋር መንፈስ ቅዱስን ተቀብለዋል።
ቃል ምልልሱ ቁጥር እኮ አይደለም። ቃል ምልልሱ እኮ አሁን ተቀምጦ እያወሩ ያሉበት ቃል ምልልሱ
ችግር የለውም። በዚህ ጊዜ መንፈስ ቅዱስን ተቀብለዋል።
አልተቀበሉም።
አሃ ባመኑ ቅጽበት ነው መንፈስ ቅዱስን የሚቀበሉት አላልከኝም እንዴ ቅድም?
እሺ ለሱ ማብራሪያ ልስጥህና ምናልባት ከሰማኸኝ።
እሰማሃለሁ። ባመኑ ቅጽበት ነው መንፈስ ቅዱስን የሚቀበሉት ያልከኝ እዚህ ጋር ምን ሆነ?
እኮ ስማኝ ስማኝ ስማኝ።
እሺ ቀጥል።
አንተ መጽሐፍ እንግዲህ ካመጣህ አይቀር እኔም መጽሐፍ አመጣና በመጽሐፍ እንሞገት።
እሺ።
እስካሁን በደብተር ነበር እንደ ኢዮባ።
እኔ ግራ ገባኝ እኮ እስካሁን በምን በፍትሐ ብሔሩ ነበር እንዴ የተጠያየቅ ነው?
አንተ ባመጣው ሀሳብ ላይ ነበር፣ እኔ ያላመጣው መጽሐፍ አልነገርኩም እኮ። በዛው መጽሐፍ አንተ ባመጣው ሀሳብ ብዬ ነው ሐዋርያት ሥራ 9ኙን የጠቀስኩት።
አሁን ያመጣሁት መጽሐፍ የክርስቲያኖች መጽሐፍ ስለሆነ በሙሉ ነው የምንቀበለውና ለዛ ነበር ያመጣሁት። አንተ ግን እሱን ስለማትቀበል ሌላ ፍለጋ ላይ ነው ያለው። እሺ ቀጥል።
እሺ አይ፣ መጽሐፍ እንትኑ እያመጣው ነው። እሺ ጠብቀኝ ትንሽ።
እንዴ የመጣውን ምን ልታደርገው ነው አሁን የጠየቅኩህን?
ምኑን?
አሁን እኮ መጽሐፍ ከፍተን ነበር እያወራን የነበረው።
ለዛ እኮ ነው መጽሐፍ ቅዱስ ከመጽሐፍ ቅዱስ ልንገር እኮ እሱን እኮ ነው።
እስካሁን ያወራነው ከመጽሐፍ ቅዱስ አይደለም ማለት ነው።
ወዮ እኔ ያልኩት ሀሳብ ለምንድን ነው ግን አንተ በምትፈልገው ሀሳብ ብቻ የምትረዳው?
አይ በምፈልገው ሳይሆን
አንተ በምትለው ሀሳብ ብቻ ለምንድን ነው የምትረዳው?
እሺ ቆይ አንዴ።
እኔ ያልኩት ምን መሰለህ ወዳጄ፣ እኔ ያልኩት እኔ መጽሐፍ ቅዱስን አልጠቀስኩልህም፣ እናንተ ስታወሩ በነበረ ሀሳብ ነው ያልኩክ።
እሺ እኔ የጠቀስኩትንስ መጽሐፍ ቅዱስ ምን አረከው ነበር እኔ ያልኩ። ይኸው እዚህ ጋር የሐዋርያት
እሱ ነው እኮ ለዛ እኮ ነው ለዛ መልስ እንዲሆን ነው።
እሺ እናጣፈዋለን ነው ፍለጋ። እሺ ቀጥል በቃ።
እሺ ስማኝ፣
ጌዲዮን
እየሰማኝ ነው?
ፈልግ አንተ እስከዛ ነው።
እየሰማኝ ነው?
እሺ ቀጥል። አዎ እየሰማሁ ነው።
እኔ እኮ እረፍት አልሰጥህ አልከኝ እኮ ምንድን ነው?
ኧረ መድኃኒዓለም እየሰማሁ ነው እኮ ነው
አልጠጣበት እንጂ። እሺ
ከራስህ ጋር ክርክር ገባህ እንዴ? ምን አይነት ነገር ነው ሶላ?
እንዴ አላስተነፍስ።
እሺ እየሰማሁ ነው ብዬ ሶስት ጊዜ ነው ያወራሁት።
አላስተነፍስ አልከኝ። ምዕራፍ 1 ሂድ፣ ኤፌሶን ምዕራፍ 1 ኤፌሶን። አይ ያው እንድትሰማ ብዬ ነው። በዛም እንዲህ ይላል ምዕራፍ 1።
ምን ምዕራፍ ምን?
ከቁጥር 11 ይሁን እንደው።
ምን መጽሐፍ?
ኤፌሶን።
እሺ ኤፌሶን። እሺ ኤፌሶን ሄድን። ኤፌሶን ምዕራፍ 1 ነው ያልከኝ ወንድሜ ሶላ?
አንድ አንድ አንድ። አይሰማህም እንዴ? እየተናገርኩ እኮ ነው።
እሺ አትቆጠኛ። እሺ አልተሰማኝም ነበር።
ቁጥር 11።
እሺ 11።
እንዴ አስደገምኩኝ እኮ ብዙ ጊዜ ደጋገምኩልህ።
ብትደግሞስ ምን ችግር አለ?
አይ ስለማትሰማኝ እኮ ነው፣ አንተ ስለማትሰማኝ ነው።
እሺ ይቅርታ፣ አንብበው።
አይ ይደክመኛል፣ ሰው ነኝ እኮ። 11 ላይ እንዲህ ይላል፣ እንደ ፈቃዱ ምክር ሁሉም የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ምን ይላል መሰለ? ባመን ጊዜ መንፈስ ቅዱስን እንደምንቀበል እዚህ ጋር ጳውሎስ ይነግረናል። ባመን ሰዓት ነው ኢየሱስ ክርስቶስ ጌታ እንደሆነ በልብ አምነን በአፍ በመሰከርን ጊዜ በዛን ጊዜ ነው መንፈስ ቅዱስን የምንቀበለው።
እሺ በጣም ጥሩ ነው፣ ጥሩ ነው። እንደ ሶላ በጣም ማናውቀው ነገር ነው እንደው ያሳየን። እሺ ታዲያ ለምንድን ነው የሐዋርያት ሥራ ምዕራፍ 19 ላይ ባመኑ ጊዜ መንፈስ ቅዱስን ያልተቀበሉት?
ነገርኩ እኮ እሱ ጋር ነገርኩ። ጳውሎስ እንዴ አትሳቃ ጠየቀኝ።
እሺ አይ ቅድም አንተ እንዳመለጠ
ሀሳብ ግን ስማ ኢዮባ
ወይ ብሬ
እንደ ሀሳብ ግን ያው ቢያጠናና ቢመጣ ሌላ ጊዜ አይሻልም?
አዎ ይሻላል። እሱማ እኔ ሶላ ደስ የሚል ሰው ምስኪን ሰው ነው።
እየሰማኝ ነው፣
አዎ ሶላዬ አሁን ያነበብክልን ክፍል ባመነ ቅጽበት መንፈስ ቅዱስን ይቀበላል አይልም፣ እንደዛ የሚል ንባብ የለውም። እንደዛ አይነት ሀሳብ ካለ አይደለም ክፍሉ የሚለው በክርስቶስ ኢየሱስ።
ምኑ
ቆይ በቃ አንዴ ስማ፣
ምን የሚል?
እሺ ስማኛ፣ በክርስቶስ ኢየሱስ ያገኘነውን ነገር ነው።
ምን የሚል ነው የሌለው?
ባመንክ ቅጽበት መንፈስ ቅዱስን ትቀበላለህ የሚል የለውም።
ምኑ
ያ
ታዲያ መንፈስ ቅዱስ
ኢዮባ እኔ በፈቃዴ ሰየፍኩት፣ ሰለቸኝ።
ይሻላል። አይ ዘይገርም ነው guys። ለማንኛውም ብሬ ትቀጥል። ከጌዲዮን ስላለ እስኪ ጌዲዮንን ታወራዋለህ።
አንድ ነገር ብቻ ልበላችሁ። እዚህ ጋር ለምንድን ነው የመጣ ነው? ሰው ባመነ ቅጽበት ነው መንፈስ ቅዱስን የሚቀበለው ብሎ ጳውሎስ የዳነበትን አምኖ በጥምቀት የኃጢአት ስርየት ያገኘበትን ያንን ትምህርት ለመቃወም የሄዱበት ርቀት። ከዛን comment ላይ በጣም ሲያስቸግር ነበር። 10 ጊዜ ይጽፋል። ምን እያለ እንደውም ጳውሎስ እዛ ክፍል ላይ አላመነም ይላል። የሐዋርያት ሥራ ምዕራፍ 22ን አንስተን ማለት ነው። ያመነው ሐናንያን ባገኘ ጊዜ ነው አለ። ልክ እጁን ሲጭንበት አመነ አለ። አይልም አይልም። ከዓይኑ ቅርፊት የወደቀው መንፈስ ቅዱስን የተቀበለው ሳያምን ነው? አይ አይደለም፣ ቀድሞ አምኖ ነው። ቀድሞ መቼ? አሁን እኛን ለመቃወም ምን አደረገ? የሐዋርያት ሥራ ምዕራፍ 22 ላይ አስቀድሞ ጌታ ኢየሱስ ክርስቶስ ባገኘው ጊዜ ጌታ ሆይ ምን ላድርግ ብሎ እምነቱን ገልጿል። ይሄ ሰው ምን ላድርግ ብሎ የታዘዘው ላመነው አካል ነው። እንዲህ አሳዳጅ የነበረ ሰው እኮ ነው። ሳያምን እንዴት ነው ምን ላድርግ የሚለው? እሱን ለመቃወም ምን አደረገ? አይ ባመነው ጊዜ ማን ነው ጌታን ባገኘ ጊዜ ሳይሆን ሐናንያን ባገኘ ጊዜ ነው ያመነው አለ። እና ያንን ክህደት ለመደባበቅ መንፈስ ቅዱስን እኮ ባመንን ቅጽበት ነው የምንቀበለው አይነት ነገር አለ። እንደዛ ከሆነ ይኸው የሐዋርያት ሥራ ምዕራፍ 19 ላይ እንደዛ አይልም። እንደውም የሐዋርያት ሥራ ምዕራፍ 19 ላይ ጥምቀትን መረዳት ትችላላችሁ። እዚህ ጋር እንደዚህ ነው የሚለው። ሌላ አካል ጴንጤ ካላችሁ ግቡ። እሺ፣ እንደዚህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱ ምን አሉ? እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። አያችሁ፣ አምነዋል። ባመናችሁ ጊዜ ብሏቸዋል። አምነዋል። እምነት ብቻ ይፈርሳል guys። መንፈስ ቅዱስን ተቀበላችሁ? ኧረ አልተቀበልንም አሉ። እንዳለስ እንኳን አልሰማንም። እንካስ ታዲያ በምንድን የተጠመቃችሁት? አያችሁ፣ በጥምቀት ነዋ። ሰው ተጠምቆ ከዛን በአንብሮተ እድ ነው መንፈስ ቅዱስን የሚቀበለው። ስለዚህ ይህን ጥያቄ ጠይቃቸው፣ እንዴ ታዲያ በምንድን የተጠመቃችሁት? እነሱ አስቀድሞ የተጠመቁት የዮሐንስ ደቀ መዛሙርት እንደመሆናቸው በዮሐንስ ጥምቀት ነበርና በዮሐንስ ጥምቀት አሉ። እርሱ ምን አላቸው? ጳውሎስም ዮሐንስስ አለ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም አመኑ ነው የሚለው አይደለም፣ ተጠመቁ ነው የሚለው። ምክንያቱም አስቀድመው ያመኑ ስለሆኑ ነው። እሺ፣ ከዛስ በኋላ መንፈስ ቅዱስን ተቀበሉ? አይ፣ ይቀጥላል። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ ይላል። ባመኑ ቅጽበት ሳይሆን አምነው በጌታ በኢየሱስ ክርስቶስ ስም ተጠምቀው እጅ ሲጫንባቸው ነው መንፈስ ቅዱስን የተቀበሉት። ሌላው ውሸት ያው በዚሁ እንዳይረሳልህ ማለት ነው። ታች ያዙ ልቀቁኝ እያልክ ስለሆነ ጳውሎስ ድዳ ሆኖ ነበረ አልክ። አንጣ ድዳ ሆኖ ነበር የሚል ጥያቄ ሲመጣ አይበላም አይጠ ወይ መድኃኒዓለም አይበላም አይጠጣም አለ። እኔ ተው፣ መጽሐፍ ቅዱስ አንብቡ guys፣ ፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ አንብቡ እና የሆነ ሰው ሲል የሰማችሁትን ይዛችሁ አትሮጡ። እኔ እንደውም አሁን አሁን ትንሽ ትምህርት የሰጠናቸው ይመስለኛል መጽሐፍ ቅዱስ እንዲያገላብጡ። ድሮ የሚመስላቸው መጽሐፍ ቅዱስ የሚመስላቸው ሮሜ 8:34 ብቻ ነበረ። አሁን አንዳንዶቹ ያው ትንሽ እያነበቡ ይመስለኛል። አንዳንዶቹ እንደዚህም አይነት አሉ እንጂ ማለት ነው። ለማንኛውም ብሬ ቀጥሉ።
እሺ ኢዮብ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ይጠብቅልን ብለናል። ጥሩ ትምህርት ነበር። ምናልባት ለሚሰማው ሰው እንግዲህ በጣም አሪፍ ሀሳቦች ተነስተዋል። ያው በቃል በቃል ፈልገው ነው አለ እኮ ዲዳ ነው የሚለው ነው። አይ በአንድምታ በትርጓሜ እንኳን ካለ ቢያሳየን ደስ ይለናል። ዞሮ ዞሮ ግን ይሄ እነሱ ስህተት ነው። I think ጌዲዮን okay ወጣ እንዴ? ሰላም ብያለሁ ሰዎች ከታችም ያላችሁ እዚህም guest ም ላይ ያላችሁ ሁላችሁም ሰላም ብያለሁ። የንታ ክርስቶፎሮስ ኢዮባ እንዴት አላችሁ? ወጥቷል። አወራው ነበር እንትና አይሰማችሁም ሰዎች?
እግዚአብሔር ይመስገን ብለናል። መምህር እንዴት አመሹ? እንዴት አመሻችሁ? ሁላችሁንም ይሰማል ይሰማል። መምህር እየሰማን ነው፣ እያዳመጥን።
እሺ።
Okay፣ ፕሮቴስታንት ካለ ቢገቡ ጥሩ ነው እንግዲህ።
ሀብቶም ፕሮቴስታንት ከሆነ ሀብቶም አሁን ገብቷል።
አይደለም?
አይደለም?
ሀብቶም ሰላም በለን እስከዛ።
ሰላም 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 ብያቸዋለሁ። እንዴት ናችሁ?
እግዚአብሔር ይመስገን ብለናል።
ዴንማርክን አውሩት መምህር ብሬ ቃላት ያሰማልን። እዮባ ድምፅ ስላለ እኔ ጋር እመጣለሁ።
እሺ ዴንማርክ እንኳን ደህና መጣ።
እንኳን ደህና ቆያችሁ ወንድሞች፣ ሰላም ብያለሁ ሁላችሁንም፣ ኢዮባንም ክርስቶፎሮስንም ሰላም ብያለሁ።
ሰላም ይብዛ።
እኔ ኦርቶዶክስ ነኝ፣ ግን አንድ የጴንጤ ጓደኛ አለኝና እያወራን ነበር እና ያው እውቀቱ ጋር ብዙም ስላልሆንኩኝ እናንተ ጋር ማገናኘት ፈልጌ ነበረ የሆነ ቀን ሲመቻችሁ እንትን ብዬ ማለት ነው።
መልካም እሺ። So በውስጥ ለክርስቶፎሮስም ለኢዮባም ጻፍላቸው አይሻልም? ያው በአካል መሰለኝ አይደል?
አዎ እንደዚህ አይ live ጋር ነው። እኔ እንኳን ሌላ ቦታ ነኝ፣ ክፍለ ሀገር ነው የምኖረው።
Okay።
መዝሙር ያሬድ ጋር በውስጥ ጽፌለት አልመልስልኝ አለ። ያው በእርግጥ ስለማንተዋወቅ አዲስ ሰው ነኝ።
So ክርስቶፎሮስን ጻፍለት። ብዙ ጊዜ ክርስቶፎሮስም ስለሚኖር በውስጥ አሁን በውስጥ ጻፍለትና and then የሚመች ቀን ወይ ደግሞ እሱ ልታገኘው የምትችለው ልታመጣ የምትችለውን ቀን አመቻችና ክርስቶፎሮስም አመቻችቶ እኛም አመቻችተን live ላይ እንዲማር እንዲጠይቅ ማድረግ እንችላለን። ስለዚህ አሁን ሳትረሳው አሁን ጻፍለት ለክርስቶፎሮስ፣ ለኢዮባም መጻፍ ትችላለን።
እሺ፣ አመሰግናለሁ። እሺ።
ማንን ነው የምታወራ አንተ?
እሺ፣ ሌላ ሰው።
መምህር ይቅርታ፣ ማለት ሌላ ሰው እስኪገባ አንድ ሀሳብ ነበረኝና ከመውረዴ በፊት።
Okay።
አይ ከሀሳቡ በፊት ይቅርታና መባ ሌሎ እናስተናግድ ሰዎችን ይሄዳሉ። የሚገርም እንደዚህ ሰብሰብ ይሉና አንተ ክርስቲያን ከሆንክ ቆይና መጨረሻ ሀሳብ መጨረሻ ምናምን።
ሀሳብ አይደለም መምህር ነው፣ ሀሳብ አይደለም። የአቡነ ሀብተ ማርያምን እንትን ስላየው። እሺ።
ችግር የለውም። ቆይ አንዴ የምትገቡ አንድ ቁጥር ጻፉልን። በመዳን ጉዳይ ላይ የምትወያዩ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ። ሀብቶም ሰላም ብያለሁ። እንኳን ደህና መጣ። ይሰማል አይደል? እየተቆራረጥክ ነው ሀብቶም ነው ማን ያወራው?
አይሰማም?
Mute ሆነህ ነው የምትታየኝ። እንዴት አለ? ሰላም ነው?
አዎ ሰላም ነኝ። ይሰማል አሁን?
አሁን መጣላ። እንዴት ነው? ሁሉ መልካም ነው?
አዎ ክርስቶፈር መልካም ነው፣ እግዚአብሔር ይመስገን ደህና ነኝ። ሰላም ብያቸዋለሁ ሁላችሁም
አሜን አሜን።
ያላችሁ።
እንኳን ደህና መጣ። Comment ላይ ሲጽፉ የነበራችሁ ቅድም ዮባና ሶላ እየተወያዩ እንደዚሁም ማን ነበረ ጌዲዮን ነበረ እና ገብታችሁ ሀሳባችሁን ብትገልጹ አሪፍ ነው። Comment ላይ ብዙ ሲሳተፉ ነበረ እና ገባ ብላችሁ መወያየት ይቻላል። ፕሮቴስታንቶቹ አንድ ቁጥር ጻፉልን። አለዛ ደግሞ እናንተ ለመግባት አቅሙ ከሌላችሁ ለመወያየት መወያየት የሚችሉ apostles ምናምንስ እንደዚህ የምትሏቸው የሉም ፓስተሮች ምናምን እነሱን መጋበዝ ይቻላል። Share ብታደርጉላቸውና መጥተው ቢሳተፉ መልካም ነው። እሺ አንድ ቁጥር ጻፉልን የምትገቡ ፕሮቴስታንቶች። ማን ነበረ? ዴንማርክ ይዘውና ችግር የለውም። Anytime live ላይም ከሆነ የፈለገው ይዘውና። እኔ በውስጥ ሰው እየበዛብኝ ነው ለመናገር በውስጥ እንኳን እየከበደ መጥቷል። አሁን በጣም ብዙ ሰው ነው ያለውና እነሱም እንዳይጎዱ ምናልባት መምህር ብሬ ጋ እና ዮባ ጋር ጻፍላቸው።
ሰምቻለሁ ቅድም የመምህር ብሬን፣ እኔ አልችልም። ከዚህ በኋላ እንደዚህ እንትን ካላልኩኝ በጣም ከአቅሜ በላይ እየሆነብኝ ነው። እሺ የምጽፈው የላችሁም። ለማንኛውም አንዳንድ ነገር እንመልስ። ከዛ አሁን ቅድም እሺ ቅድም እሺ ቅድም ሲነሱ ከነበሩ ነጥቦች መካከል እንትን እንበል ጥቂቶችን እናንሳ። እስከዛ እስከምትመጡ አንድ ቁጥር መጻፍ ይቻላል የምትገቡ ፕሮቴስታንቶች። እና ምንድነው ለምሳሌ አሁን ቅድም ስንነሳ የተነሳንበት ጉዳይ አለ። የመጀመሪያ ወንድማችን ሰው የሚድነው በእምነት ብቻ ነው አለ። ማስረጃ ስለ ሮሜ ምዕራፍ 8 ቁጥር ምዕራፍ 10 ቁጥር 9 ላይ ያለኝ እሱ ቃሉ የሚለው ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል የሚለው ነው እና ያመጣው እና እዚህ ጋር እኮ በእምነት ብቻ ይድናል አይልም ስለው አዎ አይልም አለ ራሱ ማለት ነው። በሚገርም ሁኔታ እና ማመንና መመስከር እንዳለበት እየነገረን ነው ለመዳን የሚለው ነገር ላይ ተስማማን። ከዛ አሁንም ግን እምነት ብቻን ላለመልቀቅ ሙከራ አደረገ። ዮሐንስ ወንጌል ምዕራፍ 1 ላይ ያለውን በስሙ ለሚያምኑት ልጆች ምንድነው የልጅነት ስልጣን እንደዚህ የሚለው አነሳ። አይ እና በእምነት ብቻ ነው የልጅነት ስልጣን የሚገኘው እኮ አይልም። እውነት ነው፣ በስሙ የሚያምኑት ናቸው የልጅነት ስልጣን የሚሰጣቸው፣ ግን አምነው ሲጠመቁ ነው አልኩት። እሱ ላይም አለፈ። ወደ ማርቆስ 16 16 ነበር ያመጣ ነው እና እዛ ጋር ያመና የተጠመቀ ይድናል ይላል አለ። አዎ ይላል። አሪፍ ነበር እውነት ለመናገር የነበረው ያላመነ ያልተጠመቀ አይልም የሚሏት ነገር አለቻቸው። ነገር ግን ያላመነ ሰው already ወደ ስለማይጠመቅ ስለሚታወቅ እንደዛ ማለት አይጠበቅበትም፣ ድግግሞሽ ነው የሚሆነው ቢለው ራሱ። ስለዚህ የሚድነው ላይ ግን ክርስቶስ አምላካችን ያመና የተጠመቀ ይድናል ብሎ ቀጥታ ስላስቀመጠው ያመነ ብቻም አይደለም የተጠመቀ ብቻም አይደለም፣ ያመነና የተጠመቀ ብሎ ያስቀመጠውን ማመን ይገባል ነው። ሰው ቀጣይ ምንድን ያነሳ ነው የነበረው የኃጢአት ስርየት መዳን ነው ወይ? ያው አንድ ሰው ዳነ የምንለው የኃጢአት ስርየት ሲያገኝ ከኃጢአቱ ሲታጠብ ነው የሚለው ላይ ተስማማንና ሰው ምኑ ነው check ያደረግነው? ሰው ከኃጢአቱ የሚታጠበው በምንድን ነው? በስሙ እንደዚህ አለ። ሰው ግን በስሙ ሲባል እንዲሁ ዝም ብሎ ሳያምን ነው ወይ? አይ ማመን አለበት። ማመን ከሰው ይጠበቅበታል። Okay እንደዛ ከሆነ መጠመቅም ይጠበቅበታል። ማመን ሲባል ባመነበት ቅጽበት በእምነቱ ብቻ የኃጢአት ስርየት ያገኛል? አዎ ያገኛል አለ። ሂደን ስናይ ግን የሐዋርያት ሥራ ምዕራፍ 2 ላይ ራሱ አዎ ይላል ብሏል። ኃጢአታችሁ ይሰረይ ዘንድ ተጠመቁ ሲል አገኘን። ያመኑ ሰዎችን ያመኑ ሰዎች ምንም እንኳን ቢያምኑ ባመኑበት ቅጽበት ከኃጢአታቸው ስለማይታጠቡ ወይም የኃጢአት ስርየት ስላላገኙ ኃጢአታችሁ ምንድን ነው ይሰረይ ዘንድ እያንዳንዳችሁ ደግሞ በክርስቶስ ኢየሱስም ተጠመቁ ሲባሉ እንመለከታለን። So የኃጢአት ስርየት የሚመጣው ጥምቀት ላይ ነው። አምኖ ሰው ንስሐ ገብቶ ሲጠመቅ ያኔ የኃጢአት ስርየት ያገኛል እንጂ አምኖ የኃጢአት ስርየት አግኝቶ ወይም ድኖ አይደለም የሚጠመቀው። እና ማርቆስ 16 ላይ አንድ ያነሳን የነበረው ሰው አምኖ ድኖ ይጠመቃል ትላላችሁ የሚል ሀሳብ ነበር ያነሳ ነው። አይ እንደዛ አንልም አለና መልሶ ግን ደግሞ ራሱ አለው። አንዳንዴ በነገራችን ላይ የምታምኑትንም አታውቁትም ፕሮቴስታንቶች እና comment ላይ ውርውር ከምትሉ ግቡ እስከምትገቡ ነው እየተናገርኩ ያለሁት። እና አምኖ የኃጢአት ስርየት አግኝቶ አይደለም ሰው የሚጠመቀው፣ አምኖ የኃጢአት ስርየት ያገኝ ዘንድ ነው የሚጠመቀው። ያ ማለት አምኖ ተጠምቆ ነው የኃጢአት ስርየት የሚያገኘው። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይም የቅዱስ ጳውሎስን እሱ ነው። በጣም የሚደንቀው ግን ቅዱስ ጳውሎስ ሳያምን ነው ጌታ ሆይ ብሎ የጠራው እና የተላከው የሚለው ነገር እሱ ገራሚ ነው። ማለት ለምሳሌ አሁን እንበልና አንድ ሙስሊም አግኝታችሁ እንግዲህ እሱ እንግዲህ በጣም ከባድ ሰው ነበር አይደለ? ወይም ይሁዲ እናድርገው እዛው እንደ ጳውሎስ ይሁዲ ሰው አግኝታችሁ በጣም ለክርስትና ጥላቻ ያለው ለዛውም ለክርስቲያኖች የሚያሳድድ ከዛ የሆነ ወንጌል ነግራችሁት ያውም እኮ ጌታ እኮ ነው እንግዲህ ቀጥታ ተገልጦለት ማለት ነው። አስቡ እንግዲህ ደግሞ ምን ያህል value እንዳለው ማለት ከፍተኛ እንትን ነው ያለው። ግን እኛ እንኳን ራሱ ብንሆን አግኝተነው ሰብከነው የሆነ ነገር ነግረነው ከዛ ኢየሱስ ክርስቶስን ጌታ ሆይ ብሎ ጠርቶ ከዛ ደግሞ እኛን ምን እናድርግ ብሎ ታዞን አስባችኋል። እንግዲህ በእኛ አንጻር እንኳን ብናየው ማለት ነው አይደለም ቅድም ሐዋርያትን እንዳሏቸው አይደለም ክርስቶስን በቀጥታ እንደዛ እያለው ከዛ ሂድና በቃ ቤተክርስቲያን የሚሉህን ነገር በሙሉ ትፈጽማለህ ብለህ ነው ሳያምን ሲሄድ ማለት ነው። እንዴት አይነት ሞኝነት ነው ይሄ! ምን ሊያደርግ ይሄዳል ሳያምን? ካመነ እኮ ነው የሚሄደው። ከዛ ደግሞ ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 22 ላይ ስንመለከት ሂዶ ቀጥታ ምስክርነት ነው የሚሰጠው። በነገራችን ላይ ያለውን ነገር የተደረገለትን ነገር የተገለጠለትን ጌታ እሱን ነው የሚመሰክረው። እያንዳንዱን ነገር ይመሰክርና ከዛ እንግዲህ 3 ቀን ነው እንደዛ ያህል ይቆያል። አናንያ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይለዋል ማለት ነው። So ከኃጢአት መታጠብ የኃጢአት ስርየት የሚለው ነገር የሚመጣው ጥምቀት ላይ ነው። ማመን የሚቀድም ነገር ነው፣ መሰረት ነው። ለሚያገናዝብ ሰው ምን ጥያቄ አለው? So ማመን ብቻውን ግን የኃጢአት ስርየት አያሰጥም። አይ ያሰጣል፣ አይ መዳን በማመን ብቻ ነው ምናምን የሚል ሰው ካለ ያው መግባት ይችላል። እንትኑ ክፍት ነው። በስርዓቱ ነው ስንወያይ የቆየ ነው። እንደዛ መግባት ይቻላል። መጨረሻ አካባቢ እንግዲህ ከሶላ ጋር ያለውንም አስገራሚ አንዳንድ ነገር አልፎ አልፎ ነው የሰማሁት። Actually ትንሽ ወደ ውጭ ወጣ ብዬ ነበረ። ገራሚ ነው ብቻ ማለት ለቃሉ ታመኑ የማይለውን ነገር እንደሚል አድርጋችሁ አታምጡት። ቀጥታ ማለት ቃሉ የሚለውን ነገር እሱን እመኑ። እንዴ ቤተክርስቲያን የምትለው ይሄንን ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን በቃ ክርስቶስ ያመና የተጠመቀ ነው የሚድነው፣ አምነህ ስትጠመቅ ነው ማድነህ ካለ በቃ አምነህ ስትጠመቅ ነው አምኜ ስጠመቅ ነው ምድነው ብለህ ስታምን ነው ምድነው እንጂ ዝም ብለህ ይሄንን ክዳ አይሆንም። አምነህ መፈጸም ያለብህን ጥምቀቱን መፈጸም ያለብህን ቅዱስ ሥጋና ክቡር ደሙን እሱን ፈጽሞ ነው ሰው የሚድነው እንጂ ቃሉን ሰው ክዶ ባልተገባ መንገድ ተረድቶ ሌላ ወንጌል አድርጎ በልቡ ቀይሮ ዝም ብሎ እንትኑን ብቻ ተሸክሞ በዛ መንገድ ሊድን አይችልም። ለዛ ነው ፕሮቴስታንት ወንድሞቻችን ከመዳን ውጭ ናችሁ፣ የጌታን ቃል አትቀበሉም፣ በክርስቶስ አታምኑም ብለን በድፍረት የምንናገረው። የትኛውንም እኮ አይቀበሉም። አሁን ጥምቀትን እያነሳን ያለ ነው አይደል? በጣም ጥቂት ነገር ነው ራሱ እስካሁን ያነሳ ነው። ቅዱስ ሥጋና ክቡር ደሙ ጋር ብንመጣ ተመሳሳይ ነው። ፍሬ ማፍራት፣ ስራ፣ ትእዛዛት መጠበቅ ተመሳሳይ ነገር ነው ያለው። ምንም ነገር አያስፈልግም። ፍሬ ማፍራት፣ ስራ የምትሉት ነገር የሚሉ ናቸው ብዙዎች። ትእዛዙን መጠበቅ እንዲያውም ትእዛዙን መጠበቅ ነው ሲኦል የሚያስገባው ያለን ፓስተርም ነበር ትዝ ካላችሁ ፓስተር ኃይሉ ትእዛዙን መጠበቅ ነው እንዲያውም ይሄ አስርቱን ትእዛዛት እንዲያውም መጠበቅ አትግደል፣ አታመንዝር፣ አትስረቅ የሚለውን እሱን መጠበቅ ነው እንዲያውም ወደ ሲኦል የሚከተው ብሎኛል። እኔ ቃል በቃል በአንድ ጊዜ በነበረ አንድ ቤት ማለት ነው። እና በጣም ያሳዝን ነገር ነው። በጣም ክርስቶስ ደግሞ የዘላለም ሕይወት እንድታገኙ ወይም ታገኝ ዘንድ ትእዛዛትን ጠብቅ ይላል። እነሱ በተቃራኒው ናቸው። ይሄ በጣም አደገኛ ነው እውነት ለመናገር እና ቆም ብላችሁ ታስቡ አሪፍ ነው። ቤቲ ሰላም ላንቺ ይሁን። ቤቲ I think በስተት መሰለኝ እና ክርስቶስ የሚናገረውን ግልባጭ ነው እነሱ የሚያምኑት እውነት ለመናገር። So አንድ ሰው ደግሞ ጌታ የሚናገረውን በተቃራኒ አምኖ ማለትም ክዶ ማለት እኮ ነው። ክዶ ሊድን አይችልም። በቃ እምነት የሚለው ላይ ራሱ ወደቁ ማለት ነው። ፕሮቴስታንቶች አሁን ማመን እምነት የሚለው ነገር ላይ ነው የሚያዙት። በነገራችን ላይ በቃ ለምሳሌ ጥምቀቱንም እንደዛው እንትን ይሉና ይክዱና ጥምቀቱን ራሱ እኮ ነው፣ ሌላውን ትምህርት ብቻ አይደለም እንግዲህ ቅድም የዘረዘርናቸውን ብቻም አይደለም። ሚስጥረ ሥላሴ ላይ ክደት አለባቸው፣ ነገረ ክርስቶስ ላይ ክደት አለባቸው። ጥምቀቱ ላይ ቅዱስ ሥጋና ክቡር ደሙ ላይ እምነት ስራ ፍሬ የሚለው ነገር ላይ ምን ምን ነገረ ቅዱሳን ብትሉ ነገረ ማርያም ክደት በክደት ነው ያለው እንዳለ ማለት ነው። ተቃውሞ ነው ያለው። ይህ ሁሉ ራሱ እያለ ማለት ነው ራሱ ጥምቀት ላይ እንኳን ራሱ ማለት ነው ጥምቀት ላይ ራሱ ጥምቀትን ክደውት ነው ተጠምቀናል እኮ ዋናው መጠመቃችን ነው የሚሉት። እንዴ ያመነና የተጠመቀ ይድናል አለ እንጂ ክርስቶስ የካደና የተጠመቀ ይድናል ብሏል እንዴ? ዋናው መጠመቁ ነው ችግር የለውም እንደው ቢክድም ብሏል እንዴ ክርስቶስ እንዴ? ስለዚህ ቃሉን እኮ በክርስቶስ ማመን ማለት እኮ ቃሉን ማመን ነው። እና ቃሉን ራሱ ለዛውም ጥምቀትን ማለት ነው እሱን ራሱ ክደውት ምን ያልተጠመቀ ጴንጤ አለ እንዴ ምናምን ይላሉ፣ ረስተውት ማለት ነው። እንዴ ክደሃል እኮ ወዳጅ። ደግሞ አንዱ ደግሞ የተካደው ስልጣነ ክህነትም ጭምር ነው። በነገራችን ላይ so ጥምቀቱ ጥምቀት እንዲሆን ስልጣነ ክህነት ያለው አካልም ያስፈልጋል። ከሐዋርያት ጀምሮ የመጣ ስልጣነ ክህነት በቅብብሎች ማለት ነው። ከሐዋርያት ጀምሮ የመጣ ስልጣነ ክህነት ትምህርት፣ ጉባኤ የመጣች ጉባኤ መሰረታዊ ጉዳይ ነው። ቤተክርስቲያን ማለት ነው ክርስቶስ በደሙ የቀደሳት። እነዚህ ሶስት ነገሮች የሌሏት ተረት ተረት ነው የሚሆነው እና በጣም ነው የምትደንቁት ፕሮቴስታንት ወንድሞቻችን። ቆም ብላችሁ ግን ማስተዋል መቻል አለባችሁ። የምትገቡ ካላችሁ አንድ ቁጥር ጻፉ። ምናልባት መምህር ብሬ የምጨምረው ካለ ጨምር መምህር እስከሚገቡ። እሺ፣ ምናልባት አልተመቸ ይሆናል። እሺ፣ የእኛ ልጆች ጥያቄ ያለው ሰው አለ? እስከዛ ወንድማችን መባ ምንድን ነበረ እንትንህ ጥር አድርገህ ማቅረብ ትችላለህ። አሁን ያው ቅድም እንትን እንዳይሉ ነበረ።
እሺ፣ እንዴት ዋላችሁ? እንዴት አመሻችሁ ብዬ ነው።
ብያለሁ። ከላይም ከታች
እግዚአብሔር ይመስገን።
ነው። አይ እኔ ሳልወጣ አንድ የአቡነ ሀብተ ማርያምን አንድ መዝሙር ልዘምር ነው ከተፈቀደ ማለት ነው፣ ሰው እስኪገባ።
የአቡነ ሀብተ ማርያም ዛሬ ስንት ቀን ነው?
ዛሬማ ቀን 14 ነው። እኔ profile ኣቸውን ስላየሁ ነው።
አሀ ነው እንዴ? እሺ። አይ መዝሙሩ ይቆይ፣ በኋላ መጨረሻ ይሻላል። መዝሙር ብዙ ጊዜ ንጽጽር ቤቶች ላይ እንደዛ ቢሆን ነው የምመርጠው እኔ።
አናገሩኝ ክቡር።
መልካም። እሺ፣ መልካም።
አዎ የሚጨመር ሀሳብ ካለ እሺ፣ መባችን እግዚአብሔር ያክብርልን። ግን ትዘምራለህ መጨረሻ ላይ
ምናልባት እቺ እንትን ላይ ያለችውን ሀሳብ ያነሷታልና ቅድም አንዱም እየጻፋት ነበር ከስር ጌዲዮን የሚባለው ሰው እዚህ ላይ ቁጭ ብሎ የሐዋርያ ስራ 10:43 ላይ ጀምሮ ያለውን ሀሳብ ያነሱና አይ ሳይጠመቁ ነው የሚል ሀሳብ ያነሳሉ። ምናልባት ሁላችሁም ማስተዋል ያለባችሁ ነገር መጽሐፍ ቅዱስ ላይ በትእዛዝ በጥቅል የተሰጠና በተለየ መንገድ ደግሞ እግዚአብሔር በተለየ ዓላማ የሰራቸው ስራዎች አሉ። እግዚአብሔር በተለየ መንገድ በተለየ የሰራባቸው መንገዶች ይኖራሉ። እነዚያን special የሆኑትን መገለጦች ወይ ደግሞ special የሆኑትን ክንውኖች አምጥተናቸው ከአሰራር ወይም ደግሞ ከስርዓት ልንደምራቸው አንችልም። አስፈልጎም ሲገኝ ደግሞ ለምሳሌ ሁለት፣ ሶስት፣ አራት ደምረን ወይ ደግሞ ሶስት ወስደን ሶስቱን ከአንዱ ጋር ስናተያይ ሶስት ሁልጊዜም ከአንድ ይበልጣል። So ሶስት ቦታ ለምሳሌ ተጠምቀው መንፈስ ቅዱስን ተቀብለው እያለ አንድ ቦታ ላይ በቅዱስ ጴጥሮስ ስብከት በነበረው መንፈስ ቅዱስን የተቀበሉትን አንስተን አይ ነው እንደዚህ ነው ብሎ ድምዳሜ ላይ ለመድረስ የግል ሀሳብን ወስዶ የእግዚአብሔርን ሀሳብ ወይ ደግሞ አሰራር ለመቃወም የሐዋርያትንም አሰራር ለመቃወም ካልሆነ በስተቀር ልክ ሊሆን አይችልም ማለት ነው። ምክንያቱም ሐዋርያት በትምህርታቸው ውስጥ በስርዓታቸው ውስጥ ምን እያደረጉ ነው የነበረው? ይሄ by the way እግዚአብሔር በራሱ እንደውም ቅዱስ ዮሐንስ አፈወርቅ God's disposing work ነው የሚለው። ይሄ ቅዱስ ጴጥሮስ ሰብኮ ሳይጨርስ ንግግሩን ሳይጨርስ ገና እንዲያውም የሚለው ቀጥሎም እንደሚለው እዛ መጽሐፍ ቅዱስ ክፍል ላይ በአካባቢው የነበሩት አህዛብ ወይም Gentiles በራሳቸው ተገረሙ ይላል። በሆነው ነገር ተገረሙ። ለምን? የተለየ አሰራር የተለየ ነገር ስለሆነ ነው። ከዚያ በፊት ሰዎች አምነው ተጠምቀው መንፈስ ቅዱስ ሲቀበሉ አይገረሙም ነበር። By the way መንፈስ ቅዱስ መቀበል ብቻ አይደለም፣ ሌላም ጸጋ በእነርሱ ላይ እንዲሆን ወይ ደግሞ በእነርሱ ላይ ሌላም ጸጋ እንዲሆን ያንን መንፈስ ቅዱስ ሰርቷል። ያ ግን የተለየውን ወይ ደግሞ special ብለን የምንወስደውን ነገር ወስዶ በቀጥታ እንደ አሰራር ወይ ደግሞ ሐዋርያት ሙሉ እንዳደረጉት ያንን መውሰድ በራሱ ልክ አይደለም። ምክንያቱም ይሄን ክፍል ስናነብ look ቅድም እንዳልኳችሁ የመንፈስ ቅዱስ ስጦታ ተቀብለዋል። በመንፈስ ቅዱስ መሞላት ብቻ ሳይሆን ደግሞ በልሳኖች ተናግረዋል። እነዚህ ሁሉ የሆኑት ሰዎቹ እንዲያምኑ እግዚአብሔር በራሱ መንገድ የሰራው ስራ ነው። ያንን ወስዶ እንደ ዋና ትምህርት አድርጎ ማምጣት አይቻልም። By the way ምን ይላል? ለምሳሌ እንግዲህ በዚያን ጊዜ ጴጥሮስ መልሶ፣ እሺ sorry፣ ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። ተገረሙ ነው የሚለው። ስለዚህ የሆነውን ነገር አሁን በልዩነት የሆነውን ይሄንን የመጽሐፍ ቅዱስ ክፍል ከሌሎቹ ጋር አነጻጽሮ ማየትና እዚህ ቦታ ላይ ምንድን ነው የሆነው የሚለውን ነገር ማጥናት ማየት እጅግ ተገቢ ወይ ደግሞ አስፈላጊ ነው ማለት ነው። ከዚያ ቀደም ግን ሐዋርያት ያስተምራሉ፣ ከዚያሳ ያጠምቃሉ፣ መንፈስ ቅዱስን እንዲቀበሉ ያደርጋሉ። ይሄንን በተደጋጋሚ ጊዜ አይተናል። እንግዲያውስ ምን ጠብቃለህ? ተነሳና ተጠመቅ፣ መንፈስ ቅዱስንም ተቀበል፣ እነሱም ተጠመቁ፣ መንፈስ ቅዱስንም ተቀበሉ እያለ ቅድመ ተከተሉን ያንን ትምህርት በመጽሐፍ ቅዱስ ውስጥ በተደጋጋሚ ጊዜ አይተናል፣ በተደጋጋሚ ጊዜ ተመልክተናል። ያንን ልዩ መገለጥ ወስዶ በቀጥታ እንደ ትምህርት እንደ ስርዓት ለማስቀመጥ መሄድ ግን በፍጹም ልክ ሊሆን አይችልም ማለት ነው። ሌላው እኔ በጣም ከፕሮቴስታንት side የሚገርመኝና ብትችሉ የምለው ሁልጊዜም ከግል ሀሳብና በእኔ መረዳት ልኬት እንደ እኔ ሀሳብ ከሚለው ምልከታ ብትወጡና መጽሐፍ ቅዱስ ምን ይላል የሚለው ነገር ብትቀበሉ። ለምሳሌ ቅድም እያወራ የነበረው ልጅም ደጋግሞ ደጋግሞ ምን ይላል? እንደ ግል አዳኝህ አድርገህ ስትቀበል ይላል። አሁን አለ ወይ መጽሐፍ ቅዱሳዊ ትምህርት ነው ወይ እንደ ግል አዳኝህ? ኢየሱስ ክርስቶስ ለዓለም ሁሉ ቤዛ የሆነ የእግዚአብሔር ልጅ ነው። ያንን ደግሞ ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎናል። ስለ ዓለም ሁሉ የሞተ፣ ስለ ዓለም ሁሉ መስቀል ላይ የወጣ፣ እንዲያውም ምንድን ነው ያሉት እነዚያ የሳምራውያን? መድኃኔ ዓለም አይደል ያሉት?
የዮሐንስ ወንጌል ምዕራፍ 4:42 ላይ መድኃኔ ዓለም ብለው አሉት። የዓለም መድኃኒት፣ ለዓለም ሁሉ የሚሆነውን፣ ለዓለም ሁሉ የሆነውን መድኃኒት እንደ ግል አዳኝ ምን ማለት ነው? የግል አዳኝ የግል ዶክተር እንጂ የግል ክርስቶስ ኢየሱስ የግል መድኃኒት አይደለም፣ የሁሉ መድኃኒት ነው። ለተቀበሉት ሁሉ የሚሰጥ፣ ለተቀበሉት ሁሉ የተሰጠና የሆነ መድኃኒት ነው። ስለዚህ እንደ ግል አዳኝ የትኛው ሐዋርያ ነው ኢየሱስን እንደ ግል አዳኝ አድርገህ ተቀበል ብሎ ያለው? ኢየሱስ የሕያው እግዚአብሔር ልጅ መሆኑን ብታምን ነው እንጂ እንደ ግል አዳኝ አድርገህ ብትቀበል፣ እንደ ግል አዳኝ ማለት በግል serve የሚያደርግ ማለት ነው። በግል የተለየ መድኃኒት ወይ የተለየ ሕክምና የሚሰጥ ማለት ነው። ትምህርቱ ራሱ ከየት እንደመጣ መሰረተ ቢስ የሆነ አሉባልታ፣ ይሄ ከአሉባልታም የማይተናነስ ተራ ንግግር ነው። እንደ ግል አዳኝ አድርገህ፣ እንደ ግል አዳኝ የትኛው ሐዋርያ እንደ ግል፣ የትኛው አባት በአባቶች ዘመን እንደ ግል አዳኝ አድርገህ ጌታን ተቀበል እንደ ግል አዳኝ የሚል ትምህርት የት ነው ያለው? ከየት ነው ያመጣችሁት የሚለው ነገር በራሱ ምንም መሰረት የሌለው ነው። ተሻለ እንዴት አለ? ፕሮቴስታንት ነህ?
ብያለሁ።
ፕሮቴስታንት ይመስለኛል። ተሻላለህ?
አለው አለው። እግዚአብሔር ይመስገን።
እንዴት ነህ?
አሜን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ክብሩን ይውሰድ። ወንጌል አማኝ ነኝ።
ኧረ ወንጌል አማኝ እኔ ነኝ። እባክህ እስቲ እንትን ቤተ እምነት ንገረኝ።
ወንጌል አማኝ ነኝ።
ወንጌል አማኝ የሚባል ቤተ እምነት የለም። እኔ ራሴ ወንጌል አማኝ ነኝ።
እኔ አሁን ራሴን
ቤተ እምነት ንገረኝ። ተሽ እ ሙሉ ወንጌል። እሺ ቀጥሉ መምህር።
ሙሉ ወንጌል ጥያቄ አለ። ጥያቄ ስላለኝ ነው የገባሁት።
ሙሉ ወንጌል
አይ ቆይ አንተ ደግሞ ጥያቄ መጠየቅ ስለምትፈሩ ብቻ ዝም ዘሎ ገብቶ ጥያቄ አለኝ። እናንተ ቤትም ጥያቄ አለን ነው፣ እኛ ቤት መታች ጥያቄ አለን ነው። አንዳንዴማ ተጠየቁ እንጠያየቃለን። ቀጥሎ መምህር።
ወንድማችን እንዴት አለ? ተሻለ?
እግዚአብሔር ይመስገን።
ተሻለ ማለት የተሻለ ማለት ነው ብሏል ታሪኩ፣ ነፍሱን ይማረው። እና ተሸ ሙሉ ወንጌል ነህ?
አዎ።
ሙሉ ወንጌል ግን ሙሉ ወንጌል ስያሜው እንዴት ነው የመጣው? ትንሽ እንደው የሆነ ለመግቢያ ያህል።
ማለት አጀማመሩን ነው
ሙሉ ወንጌል የሚለው ማለት እንዴ ስሙ እንዴት አገኛችሁ? ስሙ
የፈለከው? በቃ ሙሉ ወንጌል ማለት ሙሉ ወንጌል የቃሉ ያለው የቃሉ እውነት ሊያብራራ ስለፈለገ ነው።
እምልህ ግማሽ ወንጌል የለም መቼም።
በእግዚአብሔር ቃል ሙሉ የሆነ ማለት አሉ። አንዳንድ ቦታዎች ሊኖሩ ይችላል።
አይ ሙሉ ወንጌል እሺ፣ ያው አመጣጡን አታውቀውም። I think።
አውቀዋለሁ። እሱ ምንም እንትን የምልህ ነገር የለም።
እንዴት ነው? እሺ ንገረን እስኪ፣ ለማወቅ ነው፣ እንድንማር እኮ ነው።
አሁን ያው ጥያቄ አይደለም፣ ጥያቄ ለመጠያየቅ አይደለም የገባ ነው። ምን ያደርግልሃል?
No እንዴ፣ መጀመሪያ እኮ ይኸውልህ by the way ለምሳሌ የትም ስትሄድ፣ የሆነ መስሪያ ቤትም ስትሄድ፣ የሆነ ቦታ ስትሄድ እኮ ቢሮም ስትገባ አቤት ማን ልበል ተብለህ ወይ መታወቂያ አሳይተህ ወይ ደግሞ ገሌ ገሌ ይባላሉ ከዚህ ከዚህ ነው የመጣሁት ይሄን ፈልጌ ነው ብለህ ነው የምትናገረው። So አንተ ከሙሉ ወንጌል ነው አልከን። ሙሉ ወንጌል ምን እንዴት ነው አመጣጡ? እስኪ ትንሽ ነገር፣ ምንም እኮ አንድ ደቂቃም እኮ አይወስድብን።
እኔ ከመነሻው ወንጌል አማኝ ነኝ አልኩ። ወንጌል አማኝ ነው ስለ ከቤተ እምነት አልክ፣ ከዛው ሙሉ ወንጌል አልኩት። በቃ ከዛ በኋላ ስለ ራሴ ምን የፈለግከው ነገር አለ ወይ ምንድን ነው?
No፣ የኔ ሀሳብ እኮ ይኸውልህ አሁን ሙሉ ወንጌል ነኝ ስትለኝ ሙሉ ወንጌል ለምሳሌ እኔ አሁን ይኸውልህ ቀጥሎ ኦርቶዶክስ ነኝ ስልህ ኦርቶዶክስ ነኝ ስልህ ምን እያልኩ እንደሆነ ኦርቶዶክስ ተዋህዶ
እሱን ከፈለክ ቤቴን ስከፍት መተህ ትጠይቀኛለህ። አሁን ቤቴ ስለመጣው አንተ በምጠይቀው ነገር ላይ እናውራ።
እንዴ ቆይ እንጂ ቆይ አይ ቆይ አንዴ ወንድማችን ተረጋጋና ማለት ነው። ሙሉ ወንጌል ነኝ ስትል ምን እያልከኝ ነው? ንገረኝ እያልኩ እኮ ነው። አታፍርበትም አይደል?
ሙሉ ሙሉ በቃ ሙሉ ጎዶሎ አይባልም መቼስ ሙሉ
እኮ ሙሉ ወንጌል የሚለውን አሁን ስያሜያችሁ ነው አይደል?
ስህተት የሌለበት በእግዚአብሔር ቃል ላይ መሰረት ያደረገው፣ በእግዚአብሔር ቃል ላይ መሰረት ያደረገው።
የሃይማኖት መጠሪያ አይ፣ ማን ነው ስያሜውን ያወጣላችሁ? እንዴት አገኛችሁት ማለት እኮ ነው። አሁን ሙሉ ወንጌል የሚል የለም ብዬ እኮ ነው መጽሐፍ ቅዱስ ውስጥ ሙሉ ወንጌል የሚል እንትን የለምና አመጣጡን አታውቀውም?
ሙሉ ማለት ምን እንደሆነ ታውቀዋለህ አይደል?
አመጣጡን አታውቀውም ወንድማችን?
ሙሉ ማለት ምን እንደሆነ እሱ ጠፍቶብህ ነው።
እስኪ no፣ እኔ እያልኩ ያለሁት ይኸውልህ ስያሜው ነው። ለምሳሌ እኮ አሁን ይኸውልህ የሆነ ነገር ሲሰየም የተሰየመበት ዓላማ ግብ አለው፣ ራዕይ አለው፣ የሆነ ነገር አለው አይደል? ምንድን ነው አሁን ሙሉ ወንጌል ስትሉ ከምን ተነስታችሁ አላችሁት ሙሉ ወንጌል?
በቃ መጽሐፍ ቅዱስ ሙሉ አይደለ?
ከመጽሐፍ ቅዱስ ተነስተን ከሱ ተነስተን ነው።
ስለ መጽሐፍ ቅዱስ መቼ አወራን?
ከሱ ውስጥ ተነስተን ነው።
እም?
ከመጽሐፍ ቅዱስ ተነስተን ነው።
መጽሐፍ ቅዱስ ላይ ሙሉ ወንጌል የሚል አለ?
ጎዶሎ የሌለበት የእግዚአብሔር ቃል።
እኮ አሁን ሙሉ ወንጌል የሚል አለ መጽሐፍ ቅዱስ ውስጥ? ሐዋርያት ሙሉ ወንጌል ብለዋል?
እኮ ሙሉ ማለት የሆነ ነገር ለመስራት ካልሆነ በስተቀር።
እሺ፣ አሁን ሙሉ ማናት ብልህ እኮ ትነግረኛለህ አይደል? Anyways እሺ፣ ሙሉ ወንጌል ነህ። ሙሉ ወንጌል ጥምቀት ለድህነት ብላ ታምናለች?
አታምንም።
ለምን?
ድነት በክርስቶስ ኢየሱስ ነው።
ስለዚህ ጥምቀት አያድንም።
ድኖ የዳነ ሰው ነው የሚጠመቀው።
አሳየኝ እስኪ በቃ የዳነ ሰው ነው የሚጠመቀው የሚለውን አሳየኝ ማስረጃ።
ያመነ።
ያም እንትን ማስረጃ ስጠኝ። የዳነ ሰው ነው የሚጠመቀው የሚል ማስረጃ ስጠኝ።
ያመነ የተጠመቀ።
እንዴ እሺ፣ ያመነ የተጠመቀ ምን ይሆናል?
ይድናል።
ለምን ያመነ የተጠመቀ ይሄ እኮ ማስረጃ ሊሆን እኮ አይችልም።
ያላመነ ደግሞ
አንተ የዳነ ሰው ነው የሚጠመቀው እኮ ነው ያልከኝ።
ያላመነ ይፈረድበታል።
ተሼ።
ያላመነ ደግሞ ይፈረድበታል።
እሺ፣ የዳነ ሰው ነው የሚጠመቀው እኮ ነው ያልከኝ።
ወደዛ እንደምትሄድ ስለፈለግኩ ነው።
እኮ የዳነ ሰው ነው የሚጠመቀው የሚል መጽሐፍ ቅዱስ ላይ አሳየኝ እስኪ።
እኮ እኔ ድኜ እንዴ ይኸው እዚህ ላይ ታዲያ ድኜ አይደለም የሚጠመቀው?
እኔ አንተ ዳንክ አልዳንክ መች አልኩ። አሁን እኔ መጽሐፍ ቅዱስ ላይ የዳነ ሰው ነው የሚጠመቀው የሚል ትምህርት አሳየኝ ነው ያልኩ።
እኮ ማርቆስ 16 16 ምንድን ነው የሚለው?
ሙሉ ወንጌል አይደለ እንደ አንተ?
ማርቆስ 16 16 ምንድን ነው?
እሺ፣ ማርቆስ 16 16 ማ ያመነ የተጠመቀ ይድናል ይላል።
እኮ ታዲያ ያመነ ማለት ምን ማለት ነው?
ቆይ አድምጥ። አሁን ያመነ የተጠመቀ ማለት የዳነ ነው የሚጠመቀው ማለት ነው።
እንደ እምነት ምንድን ነው? ሰው ካመነ ምንድን ነው የሚያገኘው?
ይኸውልህ ያመነ ሰው ነው I mean የዳነ ሰው ነው የሚጠመቀው ብለኸኛል። የዳነ ሰው ነው የሚጠመቀው ይላል ማርቆስ 16 16።
እኮ ማመን ያመነ ይድናል።
ይኸውልህ ያመነ ይድናል አይደለም ሀሳባችን፣ የዳነ ሰው ነው የሚጠመቀው አልከኝ። አሁን ስለ ጥምቀት አይደል point ኣችን?
እኮ ባመንኩ ሰዓት እድናለሁ።
የዳነ ሰው ነው።
ከዛ ከዳንኩ በኋላ እጠመቃለሁ።
እሺ አሁን ይኸውልህ አድምጥ። ስለዚህ ይኸውልህ አሁን ከዳንኩ በኋላ ነው የምጠመቀው ወይ ደግሞ የዳነ ሰው ነው የሚጠመቀው የሚለውን ንገረኝ ከመጽሐፍ ቅዱስና ችግር የለውም። ከዛ እኔ እንትን እለዋለሁ።
እኮ አመንኩ ታዲያ ካመንኩ በኋላ ይጠመቃለሁ።
እኮ ይኸውልህ አሁን of course ካመንክ በኋላ ነው የምጠመቀው። እኔ ያልኩህ ይኸውልህ አድምጠኝ፣
እኮ ይሄ ነው point።
አድምጥ። ቅድም ግን ያልከኝ ምንድን ነው? የዳነ ሰው ነው የሚጠመቀው፣ ጥምቀት ለድነት አያስፈልግም፣ የዳነ ሰው ነው የሚጠመቀው አልከኝ። የዳነ ሰው ነው የሚጠመቀው የሚል ከመጽሐፍ ቅዱስ አሳየኝ።
እሺ እሱን ልተውና አምኜ እጠመቃለሁ። አምኜ ተጠምቄያለሁ።
Okay፣ እቺን ዘለልሻት። እሺ።
አይ ነው በቃ አንተ የሆነ እንትን ለመስራት ስለፈለግክ ነው።
እሺ። No አይደለም፣ no እያልኩ አይደለም እኮ by the way መጽሐፍ ቅዱስ ታምናለህ አይደል? ትቀበላለህ።
እንዴት አልቀበልም?
ስለዚህ የዳነ ሰው ነው የሚጠመቀው የሚለውን እንድታሳይ ፈልጌ ነበር መጀመሪያ የዳነ ሰው ነው የሚጠመቀው ስላልከኝ። ስለዚህ የዳነ ሰው አይደለም የሚጠመቀው፣ ሰው ለመዳን ጥምቀት ያስፈልጋል።
መምህር ብሬ ጥያቄ ነው ያለኝ አሁን እዚሁ ራሱ ማለት እዚሁ ራሱ
ቆይ እንዴ እኮ ቆይ እንጂ እኔ የጠየኩህ አንተ በአንተ turn I mean በአንተ ተራ ትጠይቀኛለህ። ግን አሁን ይኸውልህ እቺን እንጨርሳትና እኔ እያልኩ ያለሁት አሁን ሰው ሳይጠመቅ ይድናል?
እ እ
ለመዳን ምንና ምን ያስፈልገዋል?
ማመን ያስፈልጋል።
ከዛስ?
ከማመኑ ስር ያለው ነገር መፈጸም አለበት።
ስለዚህ አምኖ ባይጠመቅስ?
ለምንድን ነው የማይጠመቀው?
ባይጠመቅ አሁን እናንተ ጋር ጥምቀት ለድነት አይደለም የምትለኝ?
ለምንድን ነው የማይጠመቀው? እኔ አሁን እኮ ለምን መጽሐፍ ቅዱስ ትእዛዝ
ይኸውልህ ቅድም ምን አልከኝ? አድምጥ፣ ቆይ አንዴ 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 ተሼ፣ ሙሉ ወንጌል ጥምቀት ለድነት ብላ አትቀበልም አልከኝ አይደል?
እኮ ለዛም ነው እያልኩ ያለ እኮ ለዛ ምን አልኩት?
እኮ ቆይ፣ ስለዚህ ይኸውልህ አድምጠኝ። አሁን ጥምቀት ለድህነት ብላ አትቀበልም አልከኝ አይደል?
አዎ።
መጽሐፍ ቅዱስ ላይ ጥምቀት ለድህነት አያስፈልግም ይላል። እኔ ጥምቀት ለድህነት ያስፈልጋል የሚለውን አሳይሃለሁ።
እኮ እዚሁ ማርቆስ 16 16 ላይም ነው ሀሳቡን ነው የሚያስቀምጠው። አሁን ምንድን ነው የምለው?
እሺ ስለዚህ ቆይ ጥሩ ሰው ማርቆስ 16 16 ላይ እናውራ ተሼ።
ይቀድማል፣ እምነት ይቀድማል። ይደስ ይለኛል። እምነት ይቀድማል።
ጥሩ። ማርቆስ 16 ምን ይላል? እኔ ይኸውልህ አሁን የሚቀድመውና understand እንድታደርግ የሚፈልገው ነገር በነገራችን ላይ ይኸውልህ እንትን ላድርግልህ like positively እንድትረዳኝ፣ ሲጀመር ያላመነ ሰው ቢጠመቅ እንትን ነው ውሃ ነው በላዩ ላይ ፈስሰው እሱ ማመን አድምጥ፣ ቆይ አንዴ ስማ፣ አንዴ ስማ፣ እኔ እያወራሁልህ featuring አትግባ።
ስለዚህ ብዙ እሺ።
ስለዚህ ሰው ሳያምን ይጠመቃል ወይ ብትለኝ ሳያምን አይጠመቅም እልሃለሁ። እያወራን ያለው ነጥብ ግን ምን ላይ ነው? ያመነ የተጠመቀ ይድናል አለ። Equivalently ማመንና መጠመቅን አንድ ላይ አምጥቶ ያመነ የተጠመቀ ይድናል አለ። ስለዚህ ሰው ለመዳን ምን ማድረግ አለበት ማለት ነው?
ማመን አለበት።
ከዛስ?
መጠመቅ አለበት።
ስለዚህ ሰው ይድናል ስንል ማመን ከዚያ መጠመቅ አለበት ማለት ነው።
ከዛ ደግሞ ከዛ ደግሞ እዚያ አናቆምማ። እዚያ አናቆምማ።
ቆይ ቆይ፣ አሁን ወደ ሌላ ልንቀጥል እኮ አይደለም። ማመን ከዚያ መጠመቅ ያስፈልገዋል አያስፈልገውም?
እሺ ቀጥል ቀጥል። አምኖ መጠመቅ ያስፈልጋል።
ስለዚህ አምኖ ሲጠመቅ ድነት ያገኛል።
እንደ ባመነ ሰዓት ሰውዬ ባመነ ሰዓት እዚህ ላይ እናውራለን በደንብ ችግር የለም በኋላ እናውራለን ስላልከኝ ነው። አንድ ሰው በክርስቶስ ኢየሱስ ሲያምን ድኗል። ከዳነ በኋላ ይጠመቃል።
የሚል አሳየኝ ከመጽሐፍ ቅዱስ። ይኸውልህ ደገምክልኝ። ቅድም ብዬ ነበር።
ይኸው እዚህ ጋር ማመን ማለት ምን ማለት ነው?
ተው ይሄንን አልከኝ። ተሼ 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 ያው መቼም አማርኛ ሀገርኛ ቋንቋ አይደለም የምንግባባው።
ማመን ማለት ምን ማለት ነው? እ እ
አሁን የዳነ ሰው ነው የሚጠመቅ የሚል አሳየኝ ስለ ቅድም በቃ ተው እሺ አልከኝ። እሺ አሳየኝ። አሁንም ልጠብቅ ማለት ልስማ፣ ግድ የለም ችግር የለም።
እኮ ማመን ማለት ምን ማለት ነው? ይሄን አስረዳኝ እስቲ። ማመን ማለት ምን ማለት ነው?
አሁን ይኸውልህ ማመን ማለት እያልን እኮ አይደለም። ተው እንጂ ተሼ፣ ሰው የዳነ ሰው ነው ወይ ደግሞ ሰው ከዳነ በኋላ ነው የሚጠመቀው የሚለውን ነገር አሳየኝ እስኪ መጽሐፍ ቅዱስ።
አሁንም እኔ በዛው እዛው ነው እንትን የምለው ሰው ሲያምን ምን ያገኛል?
እንዴ አንተ፣ እኔ ሰው ሲያምን ምን ያገኛል እኮ እያልኩ አይደለም። የዳነ ሰው ነው የሚጠመቀው።
እኮ እኔ ከዚህ ሰው
የዳነ ቆይ አንዴ አንዴ ተሼ አንዴ ተሼ፣ የዳነ ሰው ነው የሚጠመቀው ብለኸኛል አላልከኝም?
እኮ ሰው ሲያምን ምንድን ነው ይሄ ነው እያልኩ አለ። ሰው ሲያምን ምን ያገኛል
ቆይ የዳነ ሰው ነው የሚጠመቀው ብለኸኛል አላልከኝም?
ብያለሁ። ሰው ሲያምን ምን ያገኛል
ቆይ ቆይ አንዴ ተሼ፣ የዳነ ሰው ነው የሚጠመቀው ብለኸኛል አይደል?
ብዬዋለሁ። ሰው ሲያምን ምን ያገኛል
እግዚኦ፣ የዳነ ሰው ነው የሚጠመቀው ብለኸኛል አላልከኝም?
ብያለሁ አይደል? እኮ ብያለሁ።
ምናልባት መምህር ብሬ እንዲናርጋ አንዴ አንዴ ተሸ
ቆይ
እሺ
ቆይ፣ የጠቀስከው ጥቅስ ሰው ድኖ ይጠመቃል ብለን የጠቀስከው
አምኖ።
እንዴ? ጥያቄው እኮ ሰው አምኖ ነው የሚጠመቀው ወይስ አይደለም ብሎ ነው እንዴ መምህር ብሬ ጠየቀ?
አይደለም፣ እዛ መካከሉ ሲያወራ ሲያወራ እኮ ሲያወራ እሱን ቃላት ነው የያዘ መምህር ብሬ ማለት
ታዲያ የተጠየቀው እሺ ምን ብሎ ነው የጠየቀ? ቆይ ተሸ ቆይ አንዴ ምን ብሎ ነው የጠየቀ? ምን ብሎ ነው የጠየቀህ?
እኮ ድኖ ነው የሚጠመቀው የሚለውን አሳይ።
በቃ ስለዚህ አሁን ይሄ ክፍል ያሳያል አያሳይም? አሁን የጠቀስከው ያመና የተጠመቀ ይድናል የሚለው ድኖ ነው የሚጠመቀው የሚለውን ያሳያል ብለህ ነው አይደል የጠቀስከው? ያሳያል።
እኮ እኔ ደግሞ ያመነ ሰው ድኗል ብዬ ነው የሚወስደው ቃሉ የሚለው ሰው ሲያምን
ያንተን እኮ ያንተን እኮ እኛ አንፈልግም ተሸ። ክርስቶስ ምን አለ ነው እንጂ መጽሐፍ ቅዱስ ምን ይላል ነው እንጂ ያንተንማ አንፈልግም እኮ። አሁን ቃሉ የጠቀስከው ቃል ላይ ራሱ ማለት ነው።
እሺ እዚህ ጋር ሁለታችንም ጥሩ እንድንሄድ ማለት ነው።
አንዴ ቆይ የጠቀስከው ቃል ላይ አንዴ ተሸ ተሸ ወንድሜ ቆይ አንዴ አንዴ ቆይ የጠቀስከው ጥቅስ ላይ ሰው አምኖ ተጠምቆ ይድናል ነው የሚለው ወይስ አምኖ ድኖ ይጠመቃል ነው የሚለው?
ጥሩ እንድንሄድ ሁለታችንም። እሺ አምኖ።
ቀጥሎ ምንድነው? ያመነ ሰው ይድናል ድኖ ይጠመቃል ነው የሚለው ወይስ ተጠምቆ ይድናል ነው የሚለው?
ያመነ ያመነ የተጠመቀ ይድናል።
ድኖ ይጠመቃል ነው ወይስ ተጠምቆ ይድናል ነው የሚለው?
አምኖ አምኖ።
እንዴ ተሸ እየተግባባን እንጂ ያ ያመነ ሰው ተጠምቆ ይድናል ነው የሚለው ወይስ ድኖ ይጠመቃል ነው የሚለው?
ተጠምቆ ነው የምለው።
በቃ ስለዚህ አንተ ደግሞ ድኖ ነው የሚጠመቀው አልክ። ስለዚህ ክርስቶስን አትቀበለውም ማለት ነው።
ለምንድን ነው የማልቀበለው? ክርስቶስ እንደ
አሀ ቅድም እኮ አንተ ሰው አምኖ ድኖ ነው የሚጠመቀው ብለህ እኮ ነው ስትከራከር የነበረው። ክርስቶስ ደግሞ የለም አምኖ ተጠምቆ ነው የሚድነው አለ።
እሺ እዚህ እንቀጥለው። እኔ ጥያቄ ልጠይቅ ነው። ይሄ እዚህ ክፍል ላይ ማለት ነው።
አይ ቆይ ጥያቄ አይደለም፣ አንድ ነው ልትለኝ ነው? ክርስቶስ ያለውና እኔ ያልኩት አንድ ነው ልትል ነው እንዴ?
እኮ እኔ እዚህ ልጠይቃችኋ ታዲያ ለምን ጥያቄ እንትን
ቆይ ለምን ትጠይቀኛለህ? አንድ ነው አይደለም? ከዛ ትጠይቃለህ፣ ችግር የለውም እኮ ተሽ
እኮ መልስ መልሻለሁ እኮ ሰው ተጠምቆ ይድናል።
አይደለም።
እምነቱን አወጣችሁና ተጠምቆ ይድናል የሚለውን አስገባችሁ።
አዎ ክርስቶስ እሺ ክርስቶስ ሰው አምኖ ተጠምቆ ይድናል ነው ያለው አይደል?
አዎ እሺ፣ አዎ
እንጂ አምኖ ድኖ ይጠመቃል አላለም።
አላለም።
አንተ ደግሞ የምትለው ክርስቶስ ያላለውን አምኖ ድኖ ይጠመቃል ነው የምትለው አይደለ?
እሺ አሁን እዚህ ጋር ጥያቄ ልጠይቅ ነው።
አሁን ጥያቄ ምንድን ነው? እሺ በቃ ክርስቶስ ያላለውን ነው የምትለው አንተ።
ጥያቄ
ስለዚህ ክርስቶስን አትቀበለውም። ግን ምንድን ነው ጥያቄ?
ቆይ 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 አንዴ ይቅርታ።
ችግር የለውም። ጠይቀኝ።
ሰው አንድ ሰው በክርስቶስ ኢየሱስ ሲያምን ምን ያገኛል?
ሲያምን ምን ያገኛል ሳይሆን ሲያምን ወደ ጥምቀት ይመጣል። ከዛ ተጠምቆ ይድናል። ሲያምን የሚያገኘው ምን እንደው ታውቃለህ? ተጠምቆ መዳንን ነው የሚያገኘው። ተጠምቆ መዳንን ያገኛል። አየው ተሽ
ሲያምን ምን ያገኛል?
ተጠምቆ መዳንን ያገኛል።
እንዴ አሁን እየጠየቅኩ ያለ አሁን እያንዳንዱ ላይ እንሄዳለን።
ክርስቶስ እንደዛ
አንድ ሰው ዛሬ
የክርስቶስን ቃል አስቀምጠን ተሸ ወንድሜ፣ ቆይ የክርስቶስን ቃል እንዴት ገና ከጅምሩ እኮ ቆይ ተሸ ቆይ ወንድም አለም ቆይ ቆይ ገና ከጅምሩ ክርስቶስ ያላለውን እያልክ ለምን የምትደክመው አንተ?
እኔ እኮ እምነት ብያለሁ
ክርስቶስ ያለውን ተቀበል። በቃ ሰው አምኖ ተጠምቆ ይድናል ነው የሚለው። አንተ ደግሞ ሌላ ወንጌል ይዘሃል ከሙሉ ወንጌል ተብላ አዮ ግማሽ ወንጌል ማለት እንደዚህ ነው።
ሌላ ወንጌል አይደለም ያልኩ።
ተሸ
ለምንድን ነው ግቡ ግቡ ስትሉን አልነበራችሁም እንዴ? ይኸው ገባው ጥያቄ እየጠየቅኩ ነው። መልስ መልስልኝ።
ወዴ እና እየተነጋገርን ተሸ ለምን ነው ዘራፍ የምትለው? ተው እንጂ ቆይ።
እኔ እየተነጋገርኩ እዚህ ጋር ማርቆስ 16 ላይ ያመነ ይላል አይደለ?
ኧረ ተሸ አሳቀኝ ከምር ወንድሜ ቆይ እሺ ክርስቶስ ቆይ አንዴ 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 መልሼ check ላድርገህ።
አይደለማ።
ቆይ እኔ ማንኛውንም ጥያቄ ጠይቀኛለህ፣ ችግር የለውም። ይኸው መምህር ብሬም ትጠይቃለህ። ክርስቶስ ሰው አምኖ ተጠምቆ ይድናል ነው ያለው አይደለ?
እኮ አሁን እዚህ ክፍል ላይ አምኖ አምኖ አሁን
ብሏል አላለም? Yes or no ጨርሰህ ነው እንለፍና
እኮ አምኖ እቺ point እያንዳንዱ ላይ ለምን አንሄድም?
ሰው አምኖ ተጠምቆ ይድናል አላለም?
ክፍሉን ለምን ያው እርሶ መምህር አይደሉም? ለምንድን ነው የማያስረዱኝ? እኔ ልማር ነው የገባሁት።
አንደኛ ይኸውልህ እኔ መምህር ነኝ አላልኩም። Personal attack ይቁም please። እኔ ሲጨንቅ እንደዚህ ነኝ አላልክም። በዛ ወጥቶ በዚህ ገብቶ አይሰራ። ክርስቶስ ያለው ላይ ቃሉ ላይ እንነጋገር።
ምንም ምንም ያልኩ ነገር ምንም ያልኩ ነገር።
በቃ ስለዚህ ተሸ ተሸ ወንድሜ ቆይ ተሸ ክርስቶስ አንተ ክርስቶስ ምንድን ነው ያላለውን ነው አይደለ እያልክ ያለው?
ስለዚህ አንድ ሰው ዛሬ
ምክንያቱም አንተ ያልከው ምንድን ነው? ሰው አምኖ ድኖ ነው የሚጠመቀው ብለሃል አይደል?
አዎ።
ተሸ ክርስቶስ ደግሞ ያለው አንተ ያልከውን ሳይሆን እሺ፣ ክርስቶስ ደግሞ ያለው አንተ ያልከውን ሳይሆን ሰው አምኖ ተጠምቆ ይድናል።
ብያለሁ።
ሁለቱ አንድ ነው
እኮ ክርስቶስ የት ከተናገራቸው አንድ ቃል ያን ደግሞ ወደ ጥምቀት እንሄዳለን
ሁለቱ አንድ ነው ወይ? አንድ ወንድሜ ሁለቱ አንድ ነው ወይ?
አይደለም። አይደለም። ስለዚህ አንድ ሰው
ስለዚህ ማን ነው ትክክል ልበልህ እንዴ? ማን ነው ትክክል?
ክርስቶስ ትክክል ነው።
ስለዚህ ክርስቶስን ትቀበለዋለህ?
እንዴ ስለተቀበልኩ ነው እኮ ስለ ክርስቶስ እያወራሁ
ስለዚህ አንተ ቅድም ያልከው ስህተት ነው። ቆይ ቆይ ቆይ። ስለዚህ ቅድም አንተ ሰው አምኖ ድኖ ይጠመቃል ያልከው ስህተት ነው። አሁን ገብቶሃል?
አምኖ
ሰው አምኖ ድኖ ይጠመቃል ያልከው ስህተት ነው?
አምኖ እንዴት መጽሐፍ አይደለም።
ትክክል ነው።
ሰው ሲያምን
ሰው አምኖ ድኖ ይጠመቃል የሚለው ትክክል ነው?
አይደለም። ድነቱ በንግግሩ ሲያስገባው ነው። ግን እዚህ ጋር የምለው ክፍሉ እምነት ነው።
አይ መልስ ቀጥታ ተሸ መጀመሪያ ቀጥታ መልስልኝ። ሰው አምኖ ድኖ ይጠመቃል የሚለው ንግግርህ ትክክል ነው?
እኔ ነኝ ትክክል አይደለም። እኔ በእኔ ማለት ነው። እሺ፣ ነገሮቹን ለማስተካከል እንትን ለማለት ስለፈለኩ
Okay፣ አንተ ትክክል አይደለም። አዎ እንደሱ ነው የሚባለው። ስለዚህ ክርስቶስ ያለውን አሁን አንተ በክርስቶስ አምናለሁ የምትል ከሆነ ክርስቶስ ያለውን ቀጥታ ተቀበል።
እሺ አሁንም
ስለዚህ ክርስቶስ ያለው ሰው አምኖ ድኖ ይጠመቃል ሳይሆን ሰው አምኖ ተጠምቆ ይድናል ነው።
እሺ አሁንም እናውራ።
ስለዚህ የሚድነው ያመነ ብቻም አይደለም የተጠመቀ ብቻም አይደለም፣ ሁለቱንም የፈጸመ ነው እያለን ነው አይደል ክርስቶስ?
እሺ።
ተሸ
እኮ እዚህ ማርቆስ 16 16 ላይ እምነቱን አስቀደመና ከዛ ምን አለ? ጥምቀት አለ። ከዛ በኋላ ያመነ
ችግር የለውም እኮ መቅደሙ እኮ ችግር የለውም። እምነት ነው የሚቀድመው። እሱ ጋር እኮ አይደለም ልዩነታችን ተሸ እዚህ ጋር እኮ አንድ ነን። ሰው ወንጌል ይሰማል፣ ሰምቶ ሳያምን አይጠመቅም። እምነት መቅደም አለበት። ያምናል፣ ከዛ ተጠምቆ ነው የሚድነው። ተረድተኛል። እናንተ ግን የምትሉት ሰው ወንጌል ይሰማል፣ ያምናል፣ ይድናል በዛ ቅጽበት፣ ከዛ ስለዳነ ይጠመቃል። ትገለብጡታላችሁ፣ ሌላ ወንጌል ታደርጉታላችሁ በልባችሁ።
መገልበጥ አይደለም፣ መገልበጥ አይደለም። እሺ በዚህ ስፍራ
ተሽ እንደው ተሳስቻለሁ ካልክ በኋላም ደግሞ እንደገና ተው ተው። እሺ አሁን ጥያቄ ስጠይቅ፣ እሺ በቃ ጥያቄ ጠይቅ። እዚህ ጋር ምንድን ነው ያልገባ ሌላ?
እሺ ማርቆስ 16 16 ኦርቶዶክሳውያንን ይመለከታል።
ሁሉንም ይመለከታል። ድብና አድርጎ አንድ ሰው
እሺ እዚህ ጥያቄ ልጠይቅ።
እንትን እኮ ነው በህፃንነታችን የተጠመቃችሁ ሊለን እኮ ነው። ይኸውልህ እኛን እንግዲህ አንተ አሁን ህፃን አይደለህም አይደል?
በቃ ይኸው
ተሸ አዎ፣ ተሸ ህፃን አይደለህማ።
ህፃን አይደለህም፣ ታገናዝባለህ።
እኮ ሊረዳ ነው የገቡት።
ስለዚህ አሁን አንተ ይኸውልህ ና ቆይና ገብቶኛል።
ሊረዳ ነው የገቡት። አዎ።
አዎ ህፃን አይደለህም፣ ታገናዝባለህ። ስለዚህ ለአንተ ወንጌል እንደዚህ እንሰብክህና ስታምን አጥምቀን ነው የምናድንህ። Okay፣ የህፃናት ሲሆን ሌላ ጉዳይ ነው።
Okay። ስለዚህ አይመለከታችሁም። ማርቆስ 16 16።
ይመለከተናል እንጂ ሰው ሳያምን አናጠምቅም።
እኮ ያመነ ይላል።
ባጭሩ by the way ሰው ሳያምን አናጠምቅም።
ክርስቶፎሮስ ክቡርዬ፣ ክቡርዬ፣ መጀመሪያ ግን ጥምቀት ለድነት የሚለውን ይቀበልና ከዛ እኛ ኦርቶዶክሳውያን ደግሞ እንዴት ነው ይመለከተናል አይመለከተም የሚለውን ነገር እናወራበታለን።
ያ ለምን ለህፃናት
መጀመሪያ ግን እሱ confirm ያድርግ የመጽሐፍ ቅዱስን ሀሳብ።
ስለዚህ መልስ የላችሁም፣ መልስ የላችሁም፣
በጣም ጥሩ። አይ ተሽ
ቆይ እንጂ ተረጋጋ ተሼ።
መልስ የላችሁም። መልስ የለም ብዬ ልለፍ።
አውራው እስቲ መምህርዬ።
እሺ።
እኔ የምልህ ተሼ ተሼ፣ የእኛን አሁን እንመልስልሃለን፣ በእርግጠኝነት ጌታን እንመልስልሃለን። ግን ይኸውልህ ስማኝ፣ አንተ ጥምቀት ለድነት ነው ብለህ ታምናለህ? አሁን መጀመሪያ
የኔ እንትኑን አሳይቻለሁ። የኔን እንትን አሳይቻለሁ
ያንተን እንትንማ ታሳየኝ በል።
እኮ ያሳየው ሰው አምኜ አምኖ ነው የሚጠመቀው ብያለሁ።
አሁን አንተ No፣ ትቀበላለህ ወይ ነው እምነት።
አምኖ
ይኸውልህ ጥምቀት ለድህነት ብለህ ትቀበላለህ ወይ?
አምኖ ይጠመቃል ብዬ ወስጃለሁ። መጽሐፍ ቅዱስ ሰው ካመነ
እኔማ ሳያምን ይጠመቃል መቻለን ጓድ። እኔ የምልህ ግን ይኸውልህ ሰው ጥምቀት አድምጥ።
ይኸው ሳታምን አትጠመቀውም።
ወይኔ የኔን እኮ አይደለም ተሼ፣ ለምን በትህትና ስናወራ አትመልስም? ጥምቀት ለድህነት ነው ወይ? አሁን ለእኔ ለአንተ ሳይሆን በአጠቃላይ የመጽሐፍ ቅዱስን እውነት ነው። ጥምቀት ለድህነት ነው ወይ?
በቃ የክርስቶስ ትእዛዝ ስለሆነ ያን ነገር ሁሉ እፈጽማለሁ። አምኜ ተጠምቄያለሁ፣ ድኛለሁ።
እኮ አምነህ ባትጠመቅ ትድናለህ
ትእዛዝ መጀመሪያም ትእዛዝን እምቢ የሚል ከሆነ መጀመሪያም አላመንኩም
እኮ። ስለዚህ ጥምቀት ለድህነት ያስፈልጋል።
እሺ ወደ አንተ ጥያቄ ለመምጣት ይሄን ነገር አምኜ ልለፍ፣
ለምን
አይ ቆይ ቆይ ቆይ፣ ወደ አንተ ለመምጣት ይላል እንዴ?
yes ብዬ ልለፍ፣ አንተን ስለሚፈልግ ማለት ነው።
እንዴ
እሺ
ወደ አንተ ለመምጣት አይባልም። በደንብ ገብቶህ ነው እንጂ የምንመልስልህ።
በቃ በቃ
ካልገባህማ አንመልስልህም። ለምን መሰለህ? ጥምቀት ሳይገባ የህፃናት ጥምቀት አይገባህም።
ይህን ጥያቄ መልስ ስለሚፈልግ እሺ ብዬዋለሁ።
አሀ
እሺ መልስልኝ መምህር ብሬ።
እንመልስልሃለን። አይ ካልገባህማ መጀመሪያ እሱን እኮ እንዲገባህ ልናደርግ እኮ ነው። ስለዚህ ያልገባ ነገር ካለ ጥምቀት ለድነት መሆኑን እናስረዳ መጀመሪያ። ከዛ ይሄ ከገባ በደንብ ካልገባ በዚህ ያኛውም አይገባህም።
እሺ እኔ እሺ እኔ እያልኩ አለ ማርቆስ እ እ
ተረድተናል። ጥምቀት ለድነት ለኃጢአት ስርየት ለድነት ነው ብለህ ታምናለህ አታምንም? እሺ ግልጽ አድርገው አንዴ። ገብቶሃል?
እንዴ አንደኛ በክርስቶስ ኢየሱስ ባመንኩ ሰዓት ይሄን ትእዛዝ ግዴታ እፈጽማለሁ የተነገረልኝ ቃል ነው
ለምን ነው የምትፈጽመው ነው እኮ አሁን እኮ ተሸቆይ ፈጽማለሁ ግዴታ ሳይሆን ግዴታ የምትፈጽመው ለምንድን ነው?
አደርጋለሁ።
ለመዳን ነው? ለኃጢአት ስርየት ነው ወይስ ለዳንክ ነው? ወይስ የኃጢአት ስርየት ስላገኘህ ነው?
ስለዳንኩ
በቃ ይሄ አልገባህም።
ስለዳንኩ።
ስለዚህ ይህንን በደንብ እንወያይበትና አሁን ቅድመ መምህር ብርሃኑም ያለው እሱን ነው። እኔም ትክክል ነው ሀሳቡ። ብዙ ጊዜ ነው የማደርገው እንደዛ ነው፣ የምንስማማበት ነው። ይሄ ሳይገባ የህፃናት ጥምቀት አይገባህም።
Okay፣ ስለዚህ እናንተ ጋር መልስ የለም።
አይ ተሽ እባክህ
ይኸውልህ አሁን መሰለህ ክርስቶፎሮስ ተሼ የመጣው ለ attacking ነው። Like የሆነ attack an Orthodox thought እና ይሄ የሆነ ነገር attack አድርጎ ነጥብ ምናምን አይነት ነገር ነው እና መጀመሪያ እንትን አድርግ ተሼ ተሼ
No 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 መምህር ብሬ እንደዛ አይደለም። እኔ እንደዛ አይደለም። እኔ ከዚህ በፊት ከክርስቶፎሮስ ጋርም አውርተናል። እንደዛ አይደለም። እኔ እንደዛ አይደለም።
የራስን አቋም እኮ አልገለጥክም። የአንተ ሃይማኖት መግለጫ እንኳን ምን እንደሆነ አሁን ጥምቀት ለድነት ነው አይደለም ስንል ሲፈልግ በቃ አዎ ተሳስቻለሁ ለድነት ነው ትላለህ። አይ አይደለም ትላለህ። So ከምትቀላቅል መጀመሪያ አሁን ያንተ ንገረንና በግልጽ እኔም ክርስቶፎሮስም እንመልስልሃለን። ጥምቀት ለድህነት ነው የሚለውን መልስልን። አንተ ቀጥሎ እኛ ኦርቶዶክሳውያን ይመለከተናል አይመለከተንም እንመልስልሃለን። አንተ ግን መጀመሪያ ንገረን።
እኔ ስለዳንኩ ድኜ ተጠምቄያለሁ። ማለትም አምኜ ተጠምቄያለሁ።
ስለ ዳንክ ነው የተጠመቅከው ወይስ ለመዳን ነው የተጠመቅከው?
አምኜ ተጠምቄያለሁ።
እምነት መቻልኩ ነው። ስለ ዳንክ ነው የተጠመቅከው ወይስ ደግሞ ለመዳን ነው የተጠመቅከው?
ስለ ዳንኩ ነው የተጠመቅኩ።
እሺ ስለ ዳንኩ ነው ስለ ዳኑ ይጠመቃሉ የሚል የመጽሐፍ ቅዱስ ማስረጃ ያሳያል።
አየህ አይደል መምህር ብሬ
እንደ እና መቼም ያንተን ፍልስፍና እንዲቀበል ትፈልጋለህ እንዴ?
አምኜ አምኜ ክፍሉ እያወራለሁ ስለ እምነት ስለሆነ አምኜ ተጠምቄያለሁ።
ስለ ዳነ ስለ ዳንኩ ነው የተጠመቅኩት አልከኝ። ስለ ዳኑ ነው የሚጠመቁት የሚል መጽሐፍ ቅዱሳዊ ክፍል አሳየኝ፣ ማስረጃ አሳየኝ ያልኩ ነው።
አሁንም እደግመዋለሁ፣ አምኜ ተጠምቄያለሁ። በቃ ይሄ በዚህ ቀይ
ኧረ አንተ ከቻልክ ዳዊት ድገም። ይኸውልህ እኔ እያልኩ ያለሁት አሁን ስለ ዳኑ ነው የሚጠመቁት የሚል መጽሐፍ ቅዱስ ላይ አለ?
እሺ፣ የለም።
እና ከየት አመጣኸው አንተ?
ከራሴ አውርቻለሁ። እሺ።
ዛሬ በጣም ደስ የሚል ደስ ይላል። በጣም የምር የምር ደስ ብሎኛል። ተሼ በጣም ነው የማመሰግነው። ከራስ ነው የምታወራው። ከራስ ለሚያወራ ሰው ደግሞ እኛ መልስ ለመስጠት እንቸገራለን። ስለዚህ አሁን እኛ የምንፈልገው ራስህን አድምጥ።
አሁን ደግሞ እዚህ አምኜ ተጠምቄያለሁ።
አንዴ mute አድርግ፣ አንዴ mute አድርግ። ክርስቶፎሮስ አንዴ አለ። Look, point ኡን እንድትይዝልኝ ስለፈለግኩ ወዴት እየሄደ እንደሆነ ይኸውልህ። አሁን እሺ ወደ አንተ ልምጣና የሚለው ቅድም፣ አሁን ደግሞ ከራሴ ያመጣሁት ነው የሚለው ቶሎ ብሎ እሱ የሚጠየቀውን እውነት ጨርሶ እኛን ለመጠየቅ ለመምጣት ነው። ይሄ እኛን attack ሊያደርግ የሚችልበትን መንገድ መፈለግ ነው point ያደረገው ማለት ነው። እይ የእግዚአብሔር ቃል የዘላለም ሕይወት ጉዳይ ነው። በዘላለም ሕይወት ጉዳይ ደግሞ የማሸነፍና የመሸነፍ እነገሌን mock የማድረግና ያለማድረግ ጉዳይ ሳይሆን የእግዚአብሔርን ቃል እንደ እግዚአብሔርነቱ መቀበል፣ እንደ እግዚአብሔር ቃልነት መቀበል አስፈላጊ ነው። አንተ አሁን መጽሐፍ ቅዱስ ምን ይላል? Church ላይ ስላወሩ አይደለም፣ የሆኑ ሰዎች ስለሚነግሩ ምናምን አይደለም። መጽሐፍ ቅዱሱ ምን ይላል? እውነት ነው እስኪ የተጻፈው ምን ይላል? እየገለጥክ እንዴት ሆነዋል? ሐዋርያት እንዴት አስተምረዋል? እንዴት አጥምቀዋል? ጥምቀት ለምን ይላል መጽሐፍ ቅዱስ? ለኃጢአት ስርየት ነው? ለመዳን ነው? ለልጅነት ነው? ለምንድን ነው? ወይ ደግሞ ስርዓት መፈጸሚያ ነው የሚለውን ማየት ነው ያለብህ እንጂ እኛን ከመጠየቅ አንጻር ወይ ደግሞ ኦርቶዶክሳውያንን ከመቀበል ነገር attack ከማድረግ አንጻር ብቻ መሄድ አስፈላጊ አይጠቅምህም፣ አይጠቅምህም። የመጣበት ዓላማ እሱ ስለሆነ ማለት ነው። ክርስቶፎሮስ I think understand አድርገዋል ብዬ አስባለሁ።
አይ በደንብ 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 ቃሉን ያሰማልን። ተሽ ቀልዱን ትተን ጥምቀቱ ላይ ትንሽ እንዲገባ ከፈቀድክልን እንሞክርና ይሄ እዚህ ጋር ያለው ነገር ከገባ ያኛው የህፃናቱ ጥምቀት ቀላል ስለሆነ ነው። እሺ ወንድሜ፣ አሁን ለሚያገናዝብ ሰው ማርቆስ 16 ሲጀመር አውዱም ለሚያገናዝብ ሰው ነው። እሺ መሰበክ ለሚችል ሰው ስበኩ አይደለም የሚለው ሰው ሐዋርያት ወጥተው መቼም ታውቃለህ ህፃናት ሊሰብኩ አይችሉም። ሰው እነሱን ምን አደረጉ በኋላ ምናየው ይሆናል። አሁን የሚያገናዝብ ሰው ላይ ሳንግባባ ህፃናት ላይ ሄደን ዝም ብለን እንትን ብንል ምንም አይገባህም በእርግጠኝነት የምነግርህ። እና ለሚያገናዝብ ሰው የምናደርገው ቅድም አንተ ለምሳሌ ህፃን አይደለህም ወንጌል ምን ነው እያልን ያለ ነው ስታምን ነው የምናጠምቀው ያልኩ ለዛ ነበረ። So አንድ ሰው የሚያገናዝብ ሰው ከሆነ ቃሉን ይሰማና አየው በሰማው ቃል አላምንም ካለ ፍርድ ውስጥ ነው አይድንም። Okay ካመነ ግን ቀጥታ ተጠምቆ ነው የሚድነው እንጂ ድኖ አይደለም የሚጠመቀው። አሁን እዚህ ጋር አንድ point ቅድም አዎ እሺ ተሳስቻለሁኝ ክርስቶስ የሚለው አምኖ ተጠምቆ ነው የሚድነው ነው የሚለው ብለህ ነበር። መልሰህ ግን ደግሞ አሁን ቅድም መምህር ብሬ ስጠይቅህ እንደሰማሁት አይ አምኜ ድኜ ነው የተጠመቅኩትኝ የሚል ነገር መልሰህ ደጋግመህ እየተናገርህ ነው። Still ነው አልገባህም።